ሰላም ጤና ይስጥልን፣ እንደምን አርፍዳችኋል የተከበራችሁና የተወደዳችሁ አድማጮቻችን። ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ አርብ የሸገር ስፖርት ፕሮግራማችን አሁን ተጀምሯል።
ያው የፓሪስ ኦሎምፒክ ከተጠናቀቀ በኋላ ከመጀመሩም በፊት የፓሪስ ኦሎምፒክም እየተካሄደ ባለበት ጊዜ በጣም ረዘም ላሉ ጊዜያት የአትሌቲክሳችንን ጉዳይ በተመለከተ ሰፊ ውይይት እያደረግን ያለ ነው። እንግዲህ በዚህ በፕሮግራማችን ላይ አብዛኞቹ ባለሙያዎችም አስተያየታቸውን ሰጥተዋል ብለን እናስባለን። ከዛ በተጨማሪም አድማጮቻችንም የየዕለት ፕሮግራማችን እኔ ቀረሁ የሚል ካለ አሁንም ሀሳብ ማዋጣት ይቻላል።
እኔ ቀረሁ የሚል ካለ
አድማጮቻችንም የየራሳቸውን አስተያየት እየሰጡ ነው። ስለዚህ ከዚህም በኋላ በትኩረት ይህንን አትሌቲክሳችንን በተመለከተ በጣም ከፍተኛ ቁጭት ስላለ ይህንን ቁጭቱን ዝም ብሎ ገፋ አድርጎ መተው የሚቻል አይመስለኝም። የሚስተካከልበት መንገድ ግዴታ ያስፈልጋል። ስለዚህ ይሄ እንዲስተካከል ምን ይደረግ የሚለውን በተመለከተ ውይይት ማድረጋችንን እንቀጥላለን። ቢያንስ ከውጭ ሀገር ስፖርታዊ ጉዳዮች ጋር በተያያዘ ግን የተወሰኑ ነገሮችን በፕሮግራማችን ላይ ከዚህ በኋላ ለማንሳትም እንሞክራለን። ምክንያቱም ሊጎች የሚጀመሩበት ቀን ደርሷል። እንደውም የእንግሊዝ ፕሪሚየር ሊግ ዛሬ ነው የሚጀመረው። ስለዚህ ዛሬ ምሽት ማንቸስተር ዩናይትድ ከፉልሃም ጋራ በሚያደርገው ጨዋታ የ2024/25 የእንግሊዝ ፕሪሚየር ሊግ የውድድር ዓመት ይጀመራል። ከጨዋታው ጋራ በተያያዘ ከማንቸስተር ዩናይትድ ዝግጅት ጋራ በተያያዘ የተወሰኑ ነጥቦችን ለማንሳት ነገ የሚደረጉ ጨዋታዎችንም በተመለከተ አንዳንድ ሀሳቦችን ለመስጠት እንሞክራለን። አብዛኛውን ጊዜ ግን ያው አትሌቲክሱን በተመለከተ የምናደርገው ውይይት ይቀጥላል። ዛሬም አድማጮች ተሳተፉ እንላለን። እኛም ደግሞ የምንደውልላቸው ባለሙያዎች ይኖሩናል። ሁሉም የዚህ ውይይት አካል ተሳታፊ ነው። አትሌቶችም
ባለፈው እንዳልነው ነው፣ በር የምንዘጋበት የለም እንዳልነው መሰለኝ።
አዎ አዎ፣ በጣም ደግሞ የተለያዩ ሀሳብ እንሰጣለን መስጠት እንፈልጋለን የሚሉ ጥያቄዎችም ከመቼውም ጊዜ በላይ በጣም በብዛት እየመጡ ነው ወደ ዝግጅት ክፍላችን። ስለዚህ አሁን በውድድራቸውን ውድድር ላይ እየተሳተፉ የሚገኙ አትሌቶች፣ የቀድሞ አትሌቶች፣ አሰልጣኞች፣ የተለያዩ ባለሙያዎች በፕሮግራማችን ላይ እየተጋበዙ አስተያየታቸውን እንዲሰጡ ከዚህም በኋላ እናደርጋለን። ዛሬም በቀጥታ ስልክ መስመራችን ላይ የምናገኛቸው እንግዶች ይኖሩናል። ለሁሉም መልካም ጊዜ እንመኛለን ለአድማጮቻችን። የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ዳሽን ባንክ፣ ኢንጆይ በርገር፣ ቱባልካይን ፊኒሽንግ የሸገር ስፖርት ፕሮግራም የዕለቱ አጋሮቻችን ናቸው። አጋሮቻችንንም በአድማጮቻችን ስም እናመሰግናለን።
አዎ እናመሰግናለን፣ ክበሩልን እንላለን። ስለዚህ መልእክቶቻችሁን ላኩ። ዛሬም የእናንተ ቀን ነው። አስተያየቶቻችሁን መስጠት ትችላላችሁ። አስተያየቶቻችንን፣ ውይይታችንን፣ መነጋገራችንን በጨዋነት እናድርገው። ስፖርቱን ለመለወጥ በስፖርቱ ዳግም ቁጭት የማይፈጠርብን እንድንሆን ምን እናድርግ፣ ምን እንስራ በሚለው ላይ የበለጠ ትኩረት ሰጥተን እንነጋገራለን። ይህንን ስለምታደርጉም ደግሞ ለእናንተ ክብረት ይስጥልን እንላለን። የተለያዩ አድማጮቻችን እንግዲህ የሰጡት አስተያየት አለ። ለምሳሌ ከሱሉልታ ሰላም አቤና ሳምሪ፣ የኦሎምፒኩ ታሪክና ጉድ አያልቅም፣ መጨረሻውን እናያለን። የአንድ ሰሞን ጫጫታ ካልሆነ ፕሪሚየር ሊግ ጀመረ። የኔው ሊቬ ዝምታውን ሳይሰብር አንድ እንኳን ተጫዋች ሳያስፈርም ማንቼ ከቆመበት የሚቀጥል ይመስለኛል ቁልቁለቱ የሚል አስተያየትን ሰጥቷል። እሺ ከዛ ውጪ ሰላም ጤና ይስጥልኝ፣ እንዴት አረፈዳችሁ የሸገር ስፖርት አዘጋጆች አቤና ሳምሪ፣ እንደዚሁም አድማጮች። አትሌቲክሳችን ስር ነቀል ለውጥ ሊደረግበት ግድ ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ይጀምራል። ማንቸስተር እንዳስፈረመው ተጫዋች ብዛት ቢሆን ኖሮ ለሻምፒዮንነት ይገመት ነበር። ነገር ግን አሰልጣኙ ሳይጀመር ዝግጁ አይደለንም ማለቱ በጣም አስገርሞኛል የሚል አስተያየትን የሰጠው ደግሞ ጌታ አበራ ነው። በጣም በጣም አድርገን እናመሰግናለን። አቤና ሳምሪ እባካችሁ ስለ አትሌቲክሱ dot dot dot። ሰላም አቤና ሳምሪ፣ እንደዚሁም አድማጮች፣ የሀገራችን ጉዳይ ከቀናት ያለፈ ትኩረት ስለማይሰጠው ውሃ ቢወቅቱት ቦጭ አይነት ነው። በእርግጠኝነት ከሰኞ በኋላ ችግሩ ከነመፈጠሩ እንረሳዋለን። የሊግ ውድድሮች ተመልሰውልናል፣ በእነሱ enjoy እናደርጋለን የሚል አስተያየትን ሰጥቷል። የሀገራችንን ስፖርት ለመቀየር የሚደረገው ጥረት ተጠናክሮ መቀጠል አለበት። የእንግሊዝ ፕሪሚየር ሊግ ለእኛ ምናችን ነው የሚል አስተያየትንም የሰጡ አሉ። እንደዚሁ በጣም በጣም አድርገን እናመሰግናለን። ይሄኛውን ነው የምንደግፈው እኛ።
የትኛው ምናችን ነው?
አዎ፣ የምልሽ የኢትዮጵያ ስፖርት ላይ፣ የኢትዮጵያ አትሌቲክስ ላይ፣ የኢትዮጵያ ኦሎምፒክ እና በኦሎምፒኩ ያጋጠሙ ችግሮች እነሱ ላይ የሆነ አንድ
የሆነ መደምደሚያ ላይ እንድንደርስ እንፈልጋለን።
እስክንደርስ ድረስ መቀጠል ያለበት ይመስለኛል።
ልክ ነው።
እንደኔ ይሄ ነው የኛ የእውነት ለመናገር ትላንትና ማን እንደሆነ አላውቅም፣ አንድ አድማጫችን ግን በቃ አንድ አለን የምንለው ነገር ነው። አሁን በስፖርቱ መድረክ ላይ የምንወጣበት፣ ከፍ ብለን ለመቆም የምንገመትበት ጥሩዎች ናቸው። አሁን ለምሳሌ ፕሬዚዳንት ሳህለወርቅ ዘውዴ ሲናገሩ በንግግራቸው ላይ በቀደሙ ፕሮግራም ላይ ሰምተሽ ከሆነ ከሌሎች ሀገራት መሪዎች ጋር እንኳን ሲገናኙ ምነካችሁ እኮ ተባልን እኮ አነሱት እኮ እሳቸው ማለት በቃ የእናንተ ነው ብለው ነበረ። እናንተ ትደምቃላችሁ፣ እናንተ ጎበዞች ናችሁ፣ ውጤቱ በጣም ጥሩ ይሆንላችኋል። ጉብዝናችንን ጠቅሰው የከዚህ በፊቱን ነገር አንስተው ብዙ ነገር አሉኝ አሉ። በሌላ አጋጣሚ ደግሞ ሲያገኟቸው አትሌቲክሱ ላይ እንደዚህ የውጤት ማጣት ሲመጣ፣ አትሌቲክሱ ላይ በጣም ብዙ ትርምስ ሲሰማ፣ ኦሎምፒኩ አላምርብን ሲል እንደገና እንደ ርዕሰ ብሔር ከሌሎች ሀገራት ጋር ሲገናኙ ምነካችሁ አስባላችሁኝ አሉ። ማለት ይሄ ከባድ ነገር እኮ ነው።
በጣም
በጣም ከባድ ነገር ነው። ይሄ ማለት እኛ ራሳችን እንናመጣ ይገባል ብለን የምናስበው ውጤት አለ። እነሱ ደግሞ እንደዚሁ የሚጠብቁት ነገር አለ።
ደግሞ
የእነሱ ደግሞ እኩያ የሆኑት የሌሎች ሀገር መሪዎችም ለካ ከኛ ይጠብቃሉ። ዓለም ነው የሚጠብቀን እና ከምንጠበቅበት መድረክ ዝቅ ብለን ከቁጭት ስሜት በአንዴ ልንወጣ ይገባል ብለን አናስብም። ስለዚህ እየተነጋገረን መፍትሄ እየፈለግን ነገሮችን ጥሩ ለማድረግ ጥሩ አድርገን መስራት አለብን ነው የምንለው። አለበለዛ ባለፈው እንዳልነው ነው የሚሆነው። ይሄ ችግሩን የሚደግም፣ ችግሩን ለማስተካከል የጥረቱ ያን ያህል ያልሆነ ምናምን ከሆነን የዛሬ 4 ዓመት ይህንን ቃል መልሰን የምንናገር ነው የምንሆነው። ነገር ግን እኛ እንደ ሚዲያ ምንድነው ማድረግ የምንችለው ነው። እኛ እንደ ሚዲያ ማድረግ የምንችለው ችግሮች ካሉ ችግሮቹ እንዲለዩ፣ ችግሮቹ እንዲታወቁ፣ የችግሮቹ መንስኤዎች ምንድን ናቸው የሚለውን መነጋገር፣ ከዛ የችግሮቹ መፍትሄዎች ምንድን ናቸው ብሎ መነጋገር ነው። ነገር ግን እንደነዚህ ያሉ ውይይቶችን ተከትሎ ደግሞ መፍትሄ የመስጠት አቅም ያለው፣ መፍትሄ የመስጠት ኃላፊነት ያለበት አካል ደግሞ ያንን ስራ መስራት፣ ወደ ቀጣዩ ደረጃ መውሰድ ደግሞ ይኖርበታል። ባለፈው እንዳልኩሽ ነው፣ በቅብብል የምትሰሪያቸው ስራዎች ናቸው። ስለዚህ ነገሩ ደግሞ እስኪ በባለሙያዎችም ምን እንዴት እንደሚታይ፣ by the way በአብዛኛው በዚህ ጉዳይ ለመነጋገር ስንጀምር በሸገር ስፖርት የተናገሩት ባለሙያዎች ናቸው፣ እኛ አይደለን፣ ባለሙያዎች ናቸው።
አይደለንም። አዎ ልክ ነው።
ያንን ሁሉ ነገር ሲነግሩን የነበሩት ለጉዳዩ ቅርብ የሆኑት የጉዳዩ ባለቤቶች የሆኑ ሰዎች ናቸው። አሉ የሚሏቸውን ችግሮች በሙሉ ሲነግሩን የነበረው የእኛን መሀል መሀል ላይ ካልጨመርን በስተቀረ ባለሙያዎች ናቸው የተናገሩት።
አዎ አብዛኛውን ከ90% በላይ የሚሆነውን ውይይት ባለሙያዎች ነው።
በላይ የሚሆነውን ባለሙያዎች ናቸው የተናገሩት። ራሳቸው ባለጉዳዮቹ ናቸው የተናገሩት።
ልክ ነው።
ስለዚህ ስፖርቱ ችግር ውስጥ ነው። አስተዳደራዊ ችግሩ በአትሌቲክስ ፌዴሬሽን፣ አስተዳደራዊ ችግሩ በኦሎምፒክ ኮሚቴ ምን እንደሚመስል በጣም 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 በግልጽ የተናገሩት ባለሙያዎቹ ራሳቸው ናቸው። የገጠማቸውን ነገር ነው የተናገሩት።
እንደውም ስናመሰግን ነበር።
አዎ
ምክንያቱም የመቆጠብ ነገር ብዙ አልነበረም። በዚህኛው ውይይታችን ላይ ባለሙያዎችን ጋብዘን በቀጥታ ስልክ መስመራችን ላይ በምናገኛቸው ጊዜ በድፍረት እና በቀናነት በትክክልም ደግሞ ለውጥ እንዲመጣ ከመፈለግ አንጻር ያጋጠማቸውን የአሰራር ሂደቱን በተመለከተ እንደዚሁ ምን መደረግ አለበት በሚለውም ጉዳይ ላይ በጣም በግልጽና በቀናነት ነበር ሀሳባቸውን ሲያስቀምጡ የነበረው እና ለዚህ በየፕሮግራሙ ላይ ስናመሰግናቸው ቆይተናል።
በጣም።
በትክክል ለውጥ እንዲመጣ የሚፈለግ ከሆነ ያው በተሸፋፈነ ችግር ይሄ ነገር መነገር የለበትም በሚለው ሀሳብ ዙሪያ እየተሽከረከርን ሳይሆን አንደኛ ችግሩ በግልጽ መነገር አለበት፣ ሁለተኛ ደግሞ ለዛ ነገር መፍትሄ በመፈለግ ረገድ ቀናነት ያስፈልጋል የሚለውን በተደጋጋሚ ያነሳ ነው። ለሁሉም ግን ያው እኛ በምንችለው ነገር ነው አሁን የምንችለውን ነገር ማሳካት አቅቶን ብዙ ቅሬታ የተፈጠረው እና ይሄ በትክክልም ደግሞ የቁጭት ስሜት በእያንዳንዱ ኢትዮጵያዊ ዘንድ ቢፈጥር ምንም የምትቃወመው አይደለም እና ከአቅም ጉድለት ሳይሆን ከአሰራር ችግር ነው አብዛኛው ሁኔታዎቹ ውጤት ማጣታችን የመጣ እንደሆነ የተገነዘብ ነው እና አሁን ደግሞ የአሰራር ችግሩ መፈተሽ እና መቀየር አለበት ማለት ነው ውጤታችንን ወደ ኋላ የሚጎትት ከሆነ። ስለዚህ ይህንን ለማድረግ እንዴት ነው መስራት ያለብን የሚለው ላይ አሁንም ሰፋ ያሉ ውይይቶች ማድረጋችንን እንቀጥላለን። ብዙ የራሳችን የሆኑ ነገሮችን ሌሎች ሀገራት ወስደው ውጤታማ ሲሆኑ የተመለከትንበት ኦሎምፒክ ነው ብዬ አስባለሁ። አንደኛ ኬንያ፣ አዎ፣ እኔም እሱን ላነሳ ነበር።
ለምሳሌ ኬንያ። እሺ። እኔም እንደዚህ አንድነት አለን፣ የሆነ ነገር አለ።
አንድ ነን። ልክ እኮ ነህ። እኔ ብዙ ቪዲዮዎችን አየው፣ ማለት የሆነ የቁጭት ስሜቱ ስላለ፣ የተፎካካሪነት ስሜቱም ደግሞ ከዚህ በፊት ስለነበረ፣ በሆነ ወቅት ላይ በየትኛው የኦሎምፒክ ሻምፒዮና ይሁን አትሌቲክ ሻምፒዮና እኔ እንጃ እንጂ ግን ኬንያውያን ዝተውብን ነበር። በአብዛኛው ብልጫ ወስደንባቸው እና ኬንያ ቀነስ ያለ ውጤት ነበር ያመጣችው እና ዝተው ነበር። እኔ ያስታውሳሉ። ከዚህ በኋላ እንደዚህ አይነት ክፍተት በፍጹም አይፈጠርም የሚል ዛቻ ነበር እና አሁን በኬንያ ብሔራዊ ቡድን ውስጥ ያለው የ team spirit በጣም ነው የሚገርመው። በጣም ነው የሚገርመው።
እኔ ምን እንደወደድኩላቸው ልንገርሽ።
እሺ።
አንደኛ team spirit ኡ በጣም ደስ ይላል። እንደ team የሰሯቸው ስራዎች ደስ ይላሉ። ከአንድ ወዳጅ ጋር ስናወራ እዛ ሀገር ከነበረ እንደውም ብንችል ብናስገባው experience ህ ምንድን ነበር የሚመስለው ብንለው በጣም ደስ ይለኛል። እነሱና እኛ መካከል አየሁት ካለው ልዩነት መካከል አንደኛው ምንድነው ታውቂያለሽ? እነሱ የሄዱት ለስራ ነው። ለስራ ነው የሄዱት። በቃ የሄዱት ሰዎች ስራ አላቸው። የሄዱት ሰዎች ጉዳይ አላቸው። የሄዱት ሰዎች ምን ምን እንደሚሰሩና ምን ምን እንደሰሩ ልንገርሽ። አንደኛ መገኘት ባለባቸው ቦታዎች በሙሉ ይገኛሉ። ይህንን የእኛ ሰዎች ያደርጉት ነበር ወይ? መገኘታቸው ተቆጥሮ ለተሰጣቸው ስራ ብቻ እንዳይሆን ያደርጋሉ። ያ ማለት ከሌሎች ሀገራት ሰዎችና ከ World Athletics ሰዎች፣ ከ IOC ሰዎች ጋራ በጣም የሚገርም ቶሎ ቶሎ የመገናኘት ስራን ይሰራሉ። ያ ማለት ለኬንያ የአትሌቲክስ እድገት በሚበጅ መንገድ ግንኙነትን ይፈጥራሉ። እነዛ ሰዎች የሚገኙባቸው ቦታዎች ላይ የኬንያ delegates ይገኛሉ ማለት ነው። እንዲህ እንዲህ እኮ ነው፣ እንዲህ እንዲህ እኮ ነው፣ relationship ፈጥረሽ ትመጫለሽ።
ዘላቂ የሆነ ግንኙነት ትመሰርታለህ።
በጣም ከተለያዩ company ዎች ጋር የትኛው ይበልጥ ያዋጣል፣ የትኛው ይበልጥ ይሻላል፣ በዚህ በምንመሰረተው ግንኙነት ውስጥ የኬንያን ስፖርት እንዴት ይበልጥ እንጥቀም በሚለው ነገር ላይ ተጠምደው ነው የማያቸው የሚል ነገር የነገረኝ ሰው አለ። እና እነሱ ስራ ለስራ ነው የሄዱት። የእኛስ ስትይ ከሰማሻቸው ነገሮች አንጻር ይቸግራል፣ ይቸግራል። የእውነት ለመናገር የእኛ ምን ተፈጠረ፣ ምን ጎደለ፣ በምን በምን ነገሮች ላይ አብዛኛውን ጊዜ አብዛኛውን ትኩረት ስንሰጥ ከረምን የሚለው ነገር እዛ የሄዱት ሰዎችን ነው የምልሽ።
በጣም
እንደዚህ እንደዚህ ያለው ነገር ነው። ሁለተኛው ceremonial የሆነው ነገራቸው እንዴት እንደሚያምር ልነግርሽ አልችልም። Even በራሳቸው የተለያዩ ገጾቻቸው ላይ የሚለቋቸውን ነገሮች አይተሽ ከሆነ ሳምሪ፣ እዛው village ውስጥ እዛው ፓሪስ ላይ በጋራ የሚያደርጓቸው ነገሮች እጅግ በጣም የሚያማምሩ ናቸው።
በጣም
ቪዲዮዎቹ፣ መመካከሮቹ፣ ምኖቹ ምኖቹ በጣም ደስ የሚሉ ናቸው። እሱን ትተሽ ደግሞ እንደገና ፕሬዚዳንት ሩቶ ለኬንያ delegates የክብር አሸኛኘት ሲያደርጉ ልክ እንደኛ ሀገር ሰንደቅ ዓላማ ሰጥተዋል። በጣም የወደድኩትን የእነሱን ስርዓት ነው የምነግርሽ። በድል ተመለሱ ብለው መርቀው ሸኙ። የማበረታቻ መልእክት አስተላለፉ ምናምን አይደል። እኛም ሀገር አድርገናል። ፕሬዚዳንታችን አድርገዋል እንደዚህ። የኬንያው ትንሽ ለየት የሚለው ምንድን ነው? ሲመለሱ ሰንደቅ ዓላማ ሲሰጣቸው የኬንያ ሰንደቅ ዓላማ ኃላፊነት ነው የተሰጣቸው። ይህንን ሰንደቅ ዓላማ ከፍ አድርጉት፣ ይህንን ሰንደቅ ዓላማ አስከብሩት፣ ይህንን ሰንደቅ ዓላማ ከግምት ውስጥ አስገብታችሁ በየኃላፊነታችሁ ትልቅ ነገር ለሀገራችሁ የምታደርጉበት መልካም አጋጣሚ ነውና አጋጣሚውን ተጠቀሙበት ተብለው ሰንደቅ ዓላማ ተሰጥቶ ተሸኙ። ከዛ ሲመለሱ ያው 4 ወርቅ፣ 5 ናስና 2 ብር ይዘው ነው አይደል የተመለሱት። ቁጭቶቻቸውን በፓርላማ ይነጋገራሉ፣ ድላቸውን ደግሞ celebrate ያደርጋሉ። ልክ እኛ ከሲድኒ ሰዎች ሲመለሱ የተቀበልንበት አይነት የጎዳና ላይ ነገር ነበረ። ከዛ ባንዲራ ሰጥቶ የሸኛቸው ሀገር ሲመለሱ አትሌቶቹ ባንዲራውን ለፕሬዚዳንቱ ይመልሳሉ። ኃላፊነት ሰጥታችሁን ነበር፣ ኃላፊነታችንን በቻልነው መጠን ተወጥተናል። ይኸው በክብር የሰጣችሁንን ሰንደቅ ዓላማ በቻልነው መጠን አስከብረን በአትሌቲክስ ከአሜሪካ ቀጥሎ ሁለተኛ፣ በአፍሪካ አንደኛ ሆነን ተመልሰናል ብለው በርከክ ብለው ለፕሬዚዳንታቸው በሽኝት ወቅት የተሰጣቸውን ሰንደቅ ዓላማ ሲመልሱ አየው። የሆነ ደስ የሚል meaningful የሆነ ነገር ነው ሆኖ የታየኝ ለኔ።
በጣም የነበረው ስነ ስርዓትን ቪዲዮውን እኔም አይቼዋለሁ።
አይተሽዋል አይደለ?
በጣም በፌዝ ኪፒዮጎ ነች ያስረከበችው ለፕሬዚዳንት ሩቶ እና ደግሞ ለእሷ በጣም የተለየ ክብር አድናቆት ነው ያላቸው ኬንያውያን፣ በጣም ይወዷታል።
በቃ እንደዛ ማለት ይወዷታል።
በእርግጥም ደግሞ ሀገሯን የሚያኮራችበትን መንገድ የተለየ ነው። በተደጋጋሚ በተከታታይ ኦሎምፒኮች ላይ ጥሩ ጥሩ ውጤቶችንና ድሎችንም በማምጣት የምትታወቅ ናት እና ልክ ነው፣ የተቀበሉትን አደራ መልሰው ሰጥተዋል። በቻሉት መጠን ኃላፊነታቸውን ተወጥተው ይሄ የነበረው የሽልማት ስነ ስርዓትም ከዛ በተጨማሪም ድሉን የማክበር መንገድም በጣም የተለየ ነው። ጥሩ ነው የነበረው። በደንብ አድርገው celebrate እያደረጉት ነው ኬንያውያን እና ይሄ በውጤቱ ረገድም ደግሞ አንድ አትሌት ለምሳሌ የፌዝ እና የቢትሬስን የጋራ ግንኙነት ምናምን ብታይ በጣም ይገርማል። አሁን እነሱ 5000 ላይ ሮጠዋል በጋራ እርስ በርስ ተፎካክረው አንደኛና ሁለተኛ ነው የወጡት። ግን ድሉን ራሱ celebrate የሚያደርጉበት መንገድ በቃ ኬንያ ማሸነፏ ነው እንጂ ቢትሬስ ማሸነፏ አይደለም ለፌዝ በጣም ትልቁ ቁም ነገሩ። እና ይሄኛው የ team spirit ኡ ለኬንያውያን መድመቅ እና የተሻለ ውጤት ማምጣት አስተዋጽኦ እንዳለው በደንብ አይተናል። መመገቢያ ቦታዎቻቸው ላይ አካባቢ አብሮ የሚያሳልፏቸው ጊዜዎችን በተመለከተ የእርስ በርስ ግንኙነታቸው እንዴት የሚያምር እንደነበረ በጣም ብዙ ቪዲዮ ነው የወጣው እና ይሄ ትልቅ መሰረት እንደሆነ፣ የ team spirit ማለት ለስፖርቱ ትልቅ መሰረት እንደሆነ በደንብ ያየንበት ይመስለኛል። እና
በጣም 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 እሱን ነው የምልሽ። እነዚህን ነገሮች አይተንበታል እና ኬንያ የበለጠችን በሜዳሊያ ብዛት ምናምን ብቻ ሳይሆን ስራን በአግባቡ ኃላፊነትን በአግባቡ በመወጣትም ይመስለኛል ከሚለቀቁት መረጃዎች ለማየት እንደቻልነው ነው አንዱ መነሳት ያለበት ነገር። ከዛ ውጪ ያው ኬንያም ደግሞ እንደዚሁ ሸልማለች። አሁን የሰሞኑ የሽልማት ጉዳይ፣ ሽልማት ላይ የተፈጠረው ቅሬታ፣ ቅሬታውን ተከትሎ ያጋጠሙ ነገሮች ምናምን እየተባለ እየተነገረ አይደለም። ኬንያም እንደዚሁ ስትሸልም አሁን በዚህ ረገድ እንደው ለሁሉም መልእክት እንዲሆን የሚገባና የሚያስፈልግ የሚመስለኝ ነገር ኬንያ ለእነዚህ አትሌቶቿ የሸለመችው 3 3 ሚሊዮን የኬንያ ሽልንግ ነው። ከዛ ገብተሽ 300 የኬንያ ሽልንግ በኢትዮጵያ ብር ስንት ነው? ወይም ደግሞ 300 የኬንያ ሽልንግ በአሜሪካ ዶላር ስንት ማለት ነው ብለሽ ስትተረጉሚው ኢትዮጵያ ለአትሌቶቿን ለማበረታታት የሰጠችው ኬንያ አትሌቶቿ በድል አሸብርቀው ከሰጠችው በላይ ነው። ይህንን ማንም deny ሊያደርገው አይገባም። ማለት ኢትዮጵያ ለኢትዮጵያ አትሌቶች የሰጠችው ሽልማትና ኬንያ ለአትሌቶቿ ያበረከተችው ሽልማት ሲነጻጸር ባነሰ ውጤት ውስጥ ብንሆንም ኢትዮጵያ ለአትሌቶቿን ለማበረታታት የሰጠችው ግን በጣም ከፍተኛ ነው። በጣም ከፍተኛ ነው። እነሱ ወርቅ ላመጣላቸው አትሌት ወንድም ሴትም 3 ሚሊየን የኬንያ ሽልንግ ነው። ይህ በአጠቃላይ ከኛ 2 ሚሊዮን 500 ምናምን ሺህ ብር 2,560,000 አካባቢ ነው የሚመጣው።
2.5።
እኛ 7 ሚሊየን ነው የሰጠነው። ብር ላመጡ 4 ሚሊየን የሰጠው የኢትዮጵያ መንግስት። እና እንደዚህ እንደዚህ ያለውንም ነገር ከግምት ውስጥ ስታስገቢው አሜሪካም ለወርቅ ላመጡላት ተወዳዳሪዎች ከሰጠችው ሁሉ ኢትዮጵያ ወርቅ ላመጡ ተወዳዳሪዎች እና በየደረጃው ላሉ ሰዎች የሰጠችው ሽልማት በጣም ብዙ ነው፣ ብዙ ነው። የእውነት ለመናገር የአሜሪካንንም ስላየሁት ነው የምነግርሽ።
ወደ 37,000 ነው መሰለኝ ዶላር።
መቼዋ ዛሬ ባለው ባንክ
37,500 አካባቢ ዶላር ነው።
እሱም 7 ሚሊዮን ላይ ሊደርስ አይችልም፣ በፍጹም ሊደርስ አይችልም።
Gold medalist አይደርስም።
ያ ማለት ኢትዮጵያ የአሜሪካ የወርቅ ሜዳሊያ አሸናፊ ከሆነ ለሆነ አትሌት አሜሪካ ከሰጠችው በላይ እጥፍ ነው የሰጠችው ኢትዮጵያ ማለት ነው። ከዚህ አንጻር መንግስት እንደዚህ አጉድሏል ምናምን ልንል አንችልም። የእውነት ለመናገር እንደውም ሌሎች ባለድል በድል ያሸበረቁ በአጠቃላይ በኦሎምፒኩ አንደኛ የወጡትም እንኳን ከሰጡት በላይ የኢትዮጵያ መንግስት ሰጥቷል ነው። አሁን ይህንን ጉብዝናውን ከነገርን በኋላ መንግስትን ግን የውጤት መድከሙን በተመለከተ ግን እንዲህ ያለ መከበሪያ የሆነው አትሌቲክስ መድከሙን በተመለከተ ግን መስራት ባለበት ስራ ላይ ግን ኬንያ የምትሰራውን ያህል አሜሪካ የምትሰራውን ያህል ምናምን እየሰራ ነው ወይ ደግሞ ብለን መጠየቅ ይገባል ብዬ ነው የማስበው። ስለዚህ እንደዚህ እንደዚህ ያሉትን ነገሮች of course የምንወዳደረው ከእነሱ ጋር ስለሆነ በጥረት እንዳይበልጡን፣ በውድድር እንዳይበልጡን ማድረግ ካለብን እነሱ ከሚጥሩት በላይ መጣር አለብን። እነሱ ከሚለፉት በላይ መልፋት አለብን። ተፎካካሪዎችሽ ከሚለፉት በላይ ሳትለፊ ከተፎካካሪዎችሽ የሚሻልና የሚበልጥ የሚልቅ ውጤት ልታመጪ አትችይም። እነዚህን ነገሮች በሙሉ ከግምት ውስጥ ማስገባት ተገቢ ነው የሚል እምነት አለኝ ልልሽ ፈልጌ ነው። እና ceremony ውም በጣም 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 ቆንጆ ነው። እኔ ይሄ ባንዲራ መልሶ ማስረከብ የሚባለው ነገር እንዴት meaning እንደሰጠ ልነግርሽ አልችልም።
አዎ፣ በጣም በጣም።
እና ይሄ አሪፍ ነው። ለማንኛውም በሸገር ስፖርት_official የቴሌግራም ገጽ ላይ እንደዚሁም ደግሞ በሞባይል ቁጥሮቻችን ላይ የተለያዩ ሀሳቦችን ልትልኩልን ትችላላችሁ። እጅግ በጣም ደስ ብሎን እናስተናግዳችኋለን። በሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራምን እያደመጣችሁ አብራችሁን እንድትቆዩ የምንጋብዛቸው የተለያዩ አጋሮቻችን አሉ። ቱባልካይን የ finishing ስራዎች፣ ኢንጆይ በርገር፣ እንደዚሁም ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ የሸገር ስፖርት የክብር ስፖንሰርና ታላላቅ አጋሮች ናቸው። አጋሮቻችንን እያመሰገንን መልእክቶችን እያደመጥን ግን ደግሞ ስንመለስ በቅርቡ 10,000 ካሬ ቦታውን የተረከበው ሰለሞን ባረጋን ይዘን እንመለሳለን።
አዎ እሺ።
ውሰዱ አለኝ ምን ይመስላል?
እኔ እኮ ውሰደው አለኝ የሚል
ውሰደው አለኝ ምን ቀጥ ስል እንደዛ ተሰማሽ?
ምን ሊል ነው ብዬ። እሺ፣ በፓሪስ ኦሎምፒክም ላይ ደግሞ ኢትዮጵያን ወክሎ በ10,000 ሜትር ተወዳድሯል። እዛ የ10,000 ሜትር ውድድር ላይ በነበረው ሂደት ብዙ ስህተቶች እንደተሰሩ ባለሙያዎች ሲነግሩን ነበረ። እሱንም እናነሳበታለን። ግን ከአትሌቲክሳችን ጋር በተያያዘ ምን መደረግ አለበት የሚለውን እሱም አንድ የውይይቱ አካል እንዲሆን ነው ዛሬ በቀጥታ ስልክ መስመራችን ላይ ያገኘ ነው። አሁን አለ በቀጥታ ስልክ መስመራችን ላይ።
አግኝተነዋል። እሺ፣ ሄሎ።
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 ሄሎ ሶል፣ እንዴት ነህ?
እንዴት ነህ አቤ?
ሰላም አለህ ወይ?
እግዚአብሔር ይመስገን።
እንኳን በደህና መጣህ።
እንኳን ደህና ቆያችሁኝ።
አለን አለን፣ እግዚአብሔር ይመስገን። ሁሉ መልካም፣ አጥሩ ታጠረ ወይስ ምንድን ነው?
ሁሉ መልካም።
ምን ላይ ነው?
አልታጠረም፣ ገና ነው።
ኧረ አንዴ ደቦ ጥራና ሄደን እንጠር እንጂ።
አረ እንሄዳለን፣ ግድ ነው። ያው ይሄ ጊዜ ስለነበረ ይሄን ይቀድም ነበረና አሁን ይታሰብበታል።
ሄደን አይ ሄደን እናጥራለን እንጂ ይሄ ደቦ ሲጠራ አግዙኝ ይባላል። እንደዚህ አጥረን ምን ልትሰራበት አሰብክ? ገና አልተወሰነም?
አልተወሰነም። ያው ቦታውም እኔ የዛኔ እዚህ training ላይ ነበርኩኝ።
እሺ።
በተወካይ ነው የተቀበልኩትና ቦታውም አላየሁም። ባለሙያ ይዤ ሂጄ ከዛም ካሉ ሰዎች ተወያይተን የምንወስነው ይሆናል።
በምን መንገድ እናልማው የሚለው ይወሰናል።
አዎ አዎ
ያው ለአንተም ለሀገርም ለአካባቢውም የሚጠቅም ነገር ይሰራበታል ብለን ተስፋ እናደርጋለን።
አዎ፣ እኔም እሱ ነው ያሰብኩ።
አዎ እግዚአብሔር ይርዳ።
አሜን አሜን።
እንግዲህ በዚህ በፓሪስ ኦሊምፒክ ላይ ቁጭት፣ ቁጣ፣ ሐዘን፣ ቅሬታ በርክቶ ሰምተሃል አይደለም?
አዎ አዎ።
መጀመሪያ እንደዚህ ያለ ስሜት ውስጥ ለገባው ለኢትዮጵያ ሕዝብ ምን ልትል ትፈልጋለህ ሰለሞን?
ያው ምንድን ነው መጀመሪያ ያው እኔ ይቅርታ መጠየቅ እፈልጋለሁ ህዝቡን። ምንድን ነው ያው ሰው ያለው ነው የሚያደርገው። በእውነት አትሌቱ ለማሸነፍ ያለው እልህ የነበረው ነገር ስታይ ይሄን ውጤት ይገባናል ወይ? በጭራሽ አይገባንም። ግን የነበሩብን የቴክኒክ የአንዳንድ ነገሮች ችግር ይሄን ውጤት እንዲመጣ አድርጎናል። መቼም ያው ይታወቃል አትሌቲክሱ ምን ያህል ጊዜ ሆነ እንደዚህ ውጤት መጥፋት ከጀመረ የሚባለው ነገር መታሰብ አለበት። ሁሌ ምናልባት ህዝቡ የሚያውቀው የኛ የአትሌቱ ችግር ምን እንደሆነ አያውቅም። ምን ችግር እንዳለብን በምን ሁኔታ እንደምንሰራ የሚያውቀው ምንም ታሪክ የለውም። ምናልባት እንደዚህ ውድድሮች ሲኖሩ ዓለም ሻምፒዮና፣ ኦሎምፒክ ሲኖር ሚዲያ ሽፋን ይሰጠዋል። የዛኔ ህዝቡ በደንብ ይከታተላል። ከዛ ውጪ ያለንበት ችግር የሚያውቅ ነገር የለም። በእውነት ነው ምልህ ምንሰራበት የ training ቦታ መታችሁ ብታዩ በጣም ታዝናላችሁ። አንድ አካዳሚ ነው ያለው የ track፣ እሱ ላይ ስንሰራ ሰዓት ተመን ይወጣልሃል። ከዚህ ሰዓት እስከዚህ ሰዓት ነው መስራት የምችለው ተብለህ በዚህ ሁኔታ እኔ በእውነት እንደዚህ የ track ውጤት መጥፋት ትልቁ አንዱ ነገር የማዘወተሪያ ቦታ እጥረት።
የሰዓት ገደብ አለባችሁ?
ሰዓት ተመን ነው የሚወጣለን። ለምሳሌ አሁን እኛ ከ2 ሰዓት በፊት መግባት አንችልም።
እሺ።
ከ2 ሰዓት እስከ 4 ሰዓት ነው የምትባለው። እሱም ዓለም ሻምፒዮናና ኦሎምፒክ ሲሆን ከዛ ውጪ ይሄ track የምናገኝበት means የለም። አካዳሚ ያው ምናልባት ታውቀዋለህ፣ ለታዳጊ ስፖርተኞች የተሰራ ቦታ ነው። ታዳጊ ስፖርተኞች እንዲወጡበት የተደረገ ነው። ግን አድሰውታል። አንድ አመት አልቆየም የታደሰው track። ለምን ጫና ብዙ አትሌት የሚውለው እዛ ነው እና ይሄን track ድንጋይ በቃ የውስጡ ድንጋይ ነው የሚታየውና spike ኣችን ጥርስ ድንጋይ በየቀኑ እንለውጣለን።
የጫማው spike ማለት ነው።
አዎ በቃ ድንጋይ ስለሆነ በየቀኑ spike እየቀየርን ነው የምንሰራው። እና የኛ የአትሌቲክሱ ድክመት በእውነት ነው የምልህ። አሁን እኔ ባለፈ ኃይሌ ተስፋ ይታየኛል ምናምን ሲል ሰማሁት። ምን አይነት ተስፋ እንደታየው አላውቅም። እኔ ምንም አይነት በአትሌቲክሱ ተስፋ የሚባል ነገር የለም ብዬ ነው በእርግጠኝነት የምናገረው። እኛ አይደለም ጎረቤታችን ኬንያ እኮ ከ100 ሜትር ጀምሮ ነው እያሳተፉት ያሉት። እኛ 1500 እንኳን እኮ ሚኒማ ማምጣት አቃተን። በኮታ ነው አንድ ሰው ጨምረን የሄድነው። ስለዚህ ከአሁን በኋላ 5000 እና 10,000 እንግዲህ በዓለም ላይ አሁን ሰዓት የፈጠነ በተሮጠ ጊዜ የሚኒማው ሰዓቶች እየወረዱ ነው ያሉት። ዘንድሮ 27:00 ነው የሆነው። ቀጣይ የዓለም ሻምፒዮናም እንደዚህ ነው። እነዚህ ሰዓቶች እንኳን ማምጣት የምንቸገርበት ሰዓት እየመጣ ነውና እኔ አላቅም ኃይሌ በምን አይነት አይን እንዳየው አላቅም። ምናልባት ሂደቶች ይስተካከላሉ ብሎ አስቦ ከሆነ it's okay እቀበለዋለሁ። በዚህ ከቀጠለ 10,000 እና 5000 ሚኒማ ማምጣት አቅቶን ላንሰለፍ ሁላ እንችላለን።
የምርህን ነው?
በእውነት
በዛ ስጋት ውስጥ ነው ያለው ሰለሞን?
አዎ እኔ በዚህ ስጋት ውስጥ ነው ያለሁት። አንድ ነገር ልንገርህ።
እሺ።
እኔ ብሔራዊ ቡድን ከመጣሁኝ 2007 ነው ብሔራዊ team የገባሁ። ከእኔ በኋላ የመጣ አንድ ታዳጊ አትሌት የለም። አንድ ታዳጊ አትሌት ለምን በፊት ፉክክር ብዙ ነበረ፣ ብዙ ሰው ይመጣ ነበረ፣ ብዙ አትሌቶች ይመጡ ነበር። እኛ ከኛ ጊዜ ጀምሮ እኛ ወጣቶች ከወከልን ጊዜ ጀምሮ እስካሁን ያለነው እኛ ነን። እኛን እኮ ከሚኒማ ውጭ የሚያደርግ አትሌት መፈጠር ነበረበት፣ አልተፈጠረም።
እናንተን challenge የሚያደርግ ማለት ነው።
እኛን challenge የሚያደርግ አትሌት መምጣት ነበረበት።
አሁን እነ ቢኒያም መሀሪ በዛ category ውስጥ አይገቡም ሰለሞን?
በቃ አንድ ቢኒያም፣ እሱ ልጠቅስልህ ነበር። ቢኒያም ብቻ ነው አሁን የመጣው አትሌት ቢኒያም ብቻ ነው። ከዛ ውጪ ጥላሁን ብትል ዮሚፍ ከኛ በፊት ነበሩ ብሔራዊ team አሉ፣ ይኸው እነ ሀጎስ አሉ ይኸው እንጂ አዲስ ፊት እንደ በፊት ተገዳድሮ
አሁን ለእናንተ ፈተና ወይም ለእናንተ challenge የሚያደርግ አዲስ ትውልድ መውጣት ነበረበት። ያ cycle ተቋርጧል ነው የምትለኝ አንተ?
ነበረበት። ያ የለም፣ ያ የለም። በፊት ብሔራዊ team ነበር። ብሔራዊ team እያለ እኛ ወጣት ነበርን። እነ ሙክታር፣ እነ ሀጎስ፣ እነ ይማነ እላይኛው team ነበሩ እና እኛ እነሱን እያየን ደግሞ አሰልጣኝም በየ team ኡ ነበር እና ወደ ላይ ለመውጣት ብቃት ማሳየት በተለያዩ ውድድሮች ራስህን አሳይተህ ወደ ዋናው ቡድን ትቀላቀል ነበር። አሁን ያንን የለም። አዲስ ተተኪ ስፖርት የለም። የምንሰራበት ቦታ የለም። አትሌቱ እኮ አሁን አስፋልት ወዶ አይደለም ወደ አስፋልት የሚሮጠው። አስፋልት ሮጦ የሚሄደው ትራኩ እኮ ስላልተመቻቸለት ነው። አካዳሚ ሂዳችሁ ብታዩ በእውነት አንዳንዴ እኔ አሁን ዓለም ሻምፒዮናና ኦሎምፒክ ሲመጣ ሚዲያዎች ይመጣሉ፣ ከኛ interview ይፈልጋሉ። እኔ አልሰጥም አልኳቸው። አልሰጥም፣ እያያችሁ እስኪ ይሄን ሂደህ ዘግበው። ምንም መናገር እኮ አያስፈልግም።
አንድ ነገር ልንገርህ ሰለሞን፣ ልክ ነው የምታነሳቸው ነጥቦች በሙሉ በጣም ትክክል ናቸው።
ትክክል ናቸው የሚለውን ከአንተም ከመስማታችን በፊት አሁን እኔ ሌላውን ሚዲያ ወክዬ መልስና ሀሳብ ልሰጥህ አልችልም። የራሴን ፕሮግራም ሸገር ስፖርትን በተመለከተ ግን ልንነግርህ የሚገባው ለአንተም ሌሎች ለሚያደምጡ አድማጮቻችን ያለባችሁን የትራክ እጥረት፣ የትራክ ችግር ከፓሪስ ኦሊምፒክ በፊት ፕሮግራም የሰራነው እኛ ነን። የትራክ ችግር መኖሩን ገልጸን ፕሮግራም መስራት ብቻ ሳይሆን ፕሮግራም ስንሰራ አንዳንድ ጊዜ የሚመለከታቸው የመንግስት ኃላፊዎች ላይሰሙ ይችላሉ ብለን ስላሰብን ይሄ ነገር ለውጤት መጥፋት ምክንያት ከመሆኑ በፊት፣ አትሌቶቹንም ለጉዳት ከመዳረጉ በፊት ለምን መፍትሄ አትፈልጉለትም ብለን በጉዳዩ ላይ ውሳኔ ሊሰጡ መፍትሄ ሊፈልጉ ይችላሉ ላልናቸው ትልልቅ የመንግስት የስራ ኃላፊዎች አሳውቀናል። ይሄንን ካሳወቅን በኋላ ነው እንግዲህ በመንግስት በተወሰደው ፈጣን ውሳኔና እርምጃ የአየር ኃይል ግቢን እንድትጠቀሙ፣ ተጎድቶ የነበረው ሁለት መስመሮች ተጎድተው ነበር በስፖርት አካዳሚው ላይ፣ እነሱ በአስቸኳይ እንዲጠገኑ አቅጣጫ የተቀመጠውና ለወደፊት ሊሰሩ የታሰቡትም ነገሮች የተደረጉት ይሄ በእኛ ፕሮግራም የመጣ ውጤት ነው። ግን አንተ የምትጠቅሳቸውን ነገሮች በሙሉ ግን ስለነበሩ ነው እዛ ድረስ መነጋገር ሄድ ነው። ይህንን ፕሮግራም ስንሰራ የእናንተን የትራክ ማጣት፣ የእናንተን ለጉዳት የሚዳርግ ለመለማመጃ የሚሆን ቦታ መቸገር ደግሞ የነገረን ኃይሌ ገብረስላሴ ነው። ኃይሌ ነገረን፣ እኛ ጉዳዩን የሚመለከታቸው ሰዎች ጋር እንዲደርስ አደረግን። መፍትሄ ተፈለገ። ከአትሌቲክስ ፌዴሬሽን፣ ከኦሎምፒክ ኮሚቴ፣ ከባህልና ስፖርት ሚኒስቴር ሰዎች እንዲጠሩ ተደርጎ በአስቸኳይ መፍትሄ ስጡ ተብሎ መፍትሄ ተሰጠ። ጄኔራል ይልማ መርዳሳም የአየር ኃይል ግቢን እንድትጠቀሙ ሁኔታው የተመቻቸው በዚሁ በሚዲያው ጥረት ነው ልልህ ፈልጌ ነው። ግን ቅሬታ ግን ልክ ነው። ይሄ ትኩረት ካልተሰጠበት አሁን በጣም ሁለት አሪፍ አሪፍ ነገሮች ነው የነገርከኝ። አንድ የመለማመጃ ስፍራ እጥረት፣ ሁለት ተተኪዎችን ከስር ወደ ላይ የማብቃት ሂደቱም almost ተቋርጧል እያልከኝ ነው።
በትክክል። በቃ እኔ ከመጣሁበት ጊዜ ጀምሮ ሁሌ በቃ ቅሬታ ይሄ ነው። አዲስ አዲስ ሰው መምጣት አለበት። አዲስ ተተኪ እኛን የሚተካ። እኔ እኮ አሁን ማራቶን ሊሄድ እችላለሁ፣ ግን በዚህ መንገድ አይደለም። ትራክን እንትን የሚያስወጣኝ እኔ ከመኒማ ውጭ የሚያደርገኝ አትሌት መፈጠር ነበረበት ነው ምለው። እኔ ተገፍቼ በቃ አትሌቱ መጥቶ ደርሶ በቃ አቅሜ ከትራክ ውጪ ነው ብዬ ወደ ማራቶን መሄድ ነው ያለብኝ እንጂ ዝም ብዬ በባዶ።
አሁን አንተ ሶል ምንም አይነት pressure የለብህም አይደል? ከስር እገሌ መጥቶ ይነቀንቀኛል ምናምን የሚል ፍርሃትም ስጋትም የለም ማንም ስለሌለ።
የለብኝ ምንም አይነት። በቃ ይኸው ቢመጣ አልኩ አራት አምስት ልጆች ነን። እነዚህ አራት አምስት ልጆች 5,000 እና 10,000 ብታከፋፍላቸው ከዛ አይወጡ። በቃ ከዛ የሚተርፍ ሰው አይደለም ያለው። ስለዚህ አትሌትን
ትልቅ ክፍተት ነው የነገርከን።
አዎ፣ ከመምጣት አንጻር መሰራት አለበት።
እሺ፣ ሌላስ አሁን እሺ።
ሌላ ደግሞ አሁን ብሔራዊ team ይባላል። እኔ ብዙ ሰው ብሔራዊ team ብሔራዊ team ይላል። ብሔራዊ team ቢፈጠር ሰው ያላየው የትኛው ባል ነው ሚስቱ ለብሔራዊ team የሚሰጠው? እያንዳንዳችን ተከፋፍለን ነው እየሰራን ያለ ነው። እያንዳንዳችን አሁን 10,000 የወከልን ልጆች እያንዳንዳችን በእያንዳንድ አሰልጣኝ ነው እየሰነጠልን የነበር። ግን ስንሄድ ምን ተባለ? የ group ስራ ስሩ ተባለ። ያንን የ group ስራ እዚህ እኔ ያለሁበት ዮሚፍ አያውቅም፣ ዮሚፍ ያለበት እኔ አላውቅም፣ በሪሁን ያለበት እኔ አላውቅም። ለማን የሚጠቅም ስራ እንደሰራን ራሱ እኔ ግራ ይገባኛል። ያንን እንትን ሲሰጠን እኔ
ማን ነው ግን አሁን አንድ ጥያቄ ልጠይቅህ። ማን ነው ግን የእንትን ያላችሁ ይሄ የቡድን ስራ ስሩ እንዲህ ተበታትናችሁ ስትሰሩ ቆይታችሁ ድንገት መጥቶ የቡድን ስራ ስሩ ያለው ይሄንን ከግንዛቤ ያላስገባው ሰው ማን ነው? ማን የትኛው አካል ነው እንደዚህ ያለው?
አሰልጣኞቻችን ተነጋገሩ።
እሺ።
ተነጋግረው ይሄን እንትን አመጡ። በቃ አንድ ነገር አነሱልን። ከዚህ በፊት የነበረው የ team spirit ጠፍቷል። ስለዚህ በእናንተ ጊዜ እነዚህ እናንተ ትግባባላችሁ፣ ያው ልጆቹ እርስ በርሳችን እንተዋወቃለን፣ ትግባባላችሁ። ስለዚህ ህዝቡ የሚፈልገው ያን team እንዲመጣ ነው። ከውጤት በላይ ያንን ነገር ነው የሚፈልገው ህዝቡ። ስለዚህ በእናታቸው ያንን አሳኩ ተባለ። ሀሳብ አነሳሁኝ።
እሺ።
እኔ ለ coach ነው የጠየቅኩት።
እሺ።
ይሄን ሀሳብ coach አንተ ትስማማለህ ወይ አልኩት። ይሄን ሀሳብ ሲነሳ ቁጭ ብለህ አመንክበት። እኔ ነገርኳቸው። እኔ የሰራሁት ለዓለም ሻምፒዮናና ለኦሎምፒክ የሚሆን ስራ ነው የሰራሁት። ይሄ Diamond League አይደለም። ምሮጠው የራሴ ሩጫ ያሰብኩት ነገር አለ። ገዛኸኝ ነበረ ከኛ፣ ገዛኸኝ ቁጭ ብሎ ነበር።
እሺ።
ገዛኸኝ አንድ ትክክል ነው አለ ሰለሞን። ይሄን መደረግ የነበረበት ቀድሞ አንድ ላይ ሰርተው አንድ ላይ ሆነው ቢሆን ችግር እንደ ስፖርተኛ አየው እሱ። በቃ ሂዳችሁ ሜዳ ላይ ስትገቡ የምታደርጉትን የዛን ያደርጉ የሚል ሀሳብ አነሳልን እሱ። ግን አልተስማሙ። ሳንስማማ ቀርተን በቃ ያንን እንትን ይዘን ነው የሄድነው። እንዳየኸው ሩጫው ሲጀመር ጀመር ነው፣ መጨረሻ pace ነው የሆን ነው። ለአትሌቶቹ pace ሆነን ነው የዋልነውና እግዚአብሔር ይመስገን በሪሁን ያ ሜዳሊያ ባያመጣ ከሜዳሊያ ውጭ ሆነን መተን ነበርና በጣም ነው ያዘንኩት።
ግን አሁን በእናንተ የክብር ልክ በእናንተ አሁን አንተ ዮሚፍ በሪሁ በጣም ትልልቅ አትሌቶች ከመሆናቸው አንጻር እንዲህ ባለ የኦሎምፒክ ውድድር ላይ pace መሆን ከክብር መውረድ አይደለም?
ስለዚህ በጣም በጣም እንደው አንድ ሰው አስቀርተን ቢሆን እኮ ምንም ችግር አልነበረውም። እንደው ይሄም ይገዳደላል ምንነው ሰው ተጠባባቂ አድርገን ከኋላችን ሶስታችንም እንደዛ ከምንሆን አንድ ሰው አስቀርተን ቢሆን በቃ ትክክለኛ ስራ ሰርተን ነበር። ለምን ሌሎቹም እያዳከምን ያንን ሰው save እናደርግ ነበር። ሶስታችንም እንደዛ አይነት ውጤቱ አሁን ያንን እንትን ተሰጥቶ ገብተህ ውጤቱ ቢበላሽብህ አንተ ነው የምትወቀሰው። አንተ የተባልከው ስላላደረግክ ነው ትባላለህ። እኔ
አሁን ለእናንተ ይሄንን ትዕዛዝ ለመቀበል በጣም አስቸጋሪ፣ በጣም ፈታኝ ነው።
ሩጫው ምናልባት አይተኸው ከሆነ እየሮጥን ወደ ኋላ ሄድኩኝ። እኔ ቀረሁ። ቀርቼ ልጆቹን አየኋቸው። ሄጄ ሎሚፍ ነገርኩት። ቀጥ ብዬ ሄጄ ሎሚ ልጆቹ እየለቀቁን አይደለም፣ ስለዚህ እንሰብሰብ፣ ራሳችን save እናድርግ፣ ከዛ በኋላ እንየው እንሞክራለን አልኩት።
እሺ።
Already አልቋል፣ ውድድሩ እያለቀ ነው። አሁን መያዝ የለብንም እንሂድ ነው ያለኝ። እሺ አልኩኝ። ያው የመጣው ውጤት አይታችሁታል። ምናልባት አንድ
ግን ቆይ ሶል፣ አሁን የ10,000 ሜትር ላይ በጣም ብዙ ባለሙያዎችን በእኛ ፕሮግራም ላይ ሀሳብ ሲሰጡ የነበረው ከሁለተኛው ዙር ጀምሮ ለመምራት መሞከር፣ ቅድም ያልከው ያው pace መሆን ማለት እሱ ነው። በአንዳንድ በኩል ትዕዛዝ ተሰጥቷቸው ነው እንደዚህ አድርጉ የሚል ነገር ይሰማል። ያ thinking፣ ይሄ ሀሳብ ከሁለተኛው ዙር ጀምሮ በዛ መጠን ውድድሩን የመምራት ውሳኔ እንዲህ ማድረግ አለባችሁ የሚል ትዕዛዝ ተሰጥቷችሁ ነው? በእርግጥ
ቀድሞ ቢነገረን እኮ ያንን እንትን ያደረገ training ትሰራለህ። ይሄ ልንሄድ ስልን እኮ ነው ይሄን የተነገረን፣ ልንወጣ ስልን ነው፣ ከሆቴል ኤርፖርት ልንሄድ ስልን ነው ሰብስበው ይሄን መልእክት የሰጡን
እሺ።
እንጂ መጀመሪያ አሁን ልክ try አደርገን አይደለ እንግዲህ በዓለም የዘንድሮ ፈጣን ሰዓት ያለን እኛ ነበር። ልጆቹ በተለያየ ውድድር አግኝተናቸው እኛ የብቃት ችግር የለብንም። ምንም አይነት ዮሚፍ ከልጁ ጋር ሶስት አራት የተገናኝተዋል፣ አሸንፎታል። የብቃት እንትን ሳይሆን የቴክኒክ ጉዳይ ነው እንጂ እኛ ያስበላል።
እኮ ግን ከዚህ ሁሉ ልምድ በኋላ የቴክኒክ ጉዳይ እንዴት ለውጤት ማጣታችን ምክንያት ተደርጎ ይቀርባል? አሁን የአንተ ልምድ ቀላል አይደለም። የዮሚፍ የበሪሁ ልምድ እንደ ሀገርም ቢሆን አሁን ቴክኒክን ለምሳሌ አሁን ከ technically ተሳስቷል ብንል ቢኒያም understandable ነው፣ 17 ዓመቱ ነው ገና ምናምን ብለን ልንወስድ እንችላለን። በእናንተ experience በእናንተ ጉብዝና ግን ያንን እንደ excuse መውሰድ አይከብድም?
ቅድም ያልኩህ ነው። ውጤቱ ቢበላሽ አሁን ያንን የተሰጠን እንትን አድርገን ሳናረግ ቢበላሽ ተጠያቂ የሚያደርጉት እኛን ነው።
ግን አንድ ነገር ያሉ
አሁን ለውጤት እሺ፣ ምንድን ነው ያሏችሁ ነገር?
አንድ ምንድን ነው ይሄ አንድነቱ ካየህ ወንዶቹ ጋር ምናልባት ሴቶቹ ጋር አልፎ አልፎ አብሮ የሚሰሩ ሴቶች ስላሉ ይሄ group ስራው የሚሰሩበት ይታያል። ግን ወንዶች ላይ እንደዚህ አይነት ስራ አልነበረም ከዚህ በፊት። ያንን እናምጣ፣ ያንን መንፈስ ይኑር ቡድናችን ላይ በሚል አንድ የመጀመሪያ ተወዳዳሪ ናችሁ። የእናንተ አንድነት የእናንተ ለሌላው የሚሄደው team ይጠቅማል። ስለዚህ ተለምነን ነው ያንን ያደረግነው። ያን ነው እኔ ቅሬታ ምን አሁን እኔ ያንን በማድረጌ ምንም እንትን አልተሰማኝም። ግን አንድ ሰው ብናስቀርስ ወይ ዮሚፍ ከልጁ ጋር ከኋላ ብናስቀረውስ የሚል ነገር ነው ጸጸቴ እንጂ አንዳችን ለሻምፒዮና ለማድረግ ያንን ብንሰራ ግን ምንድን ነው አሁን ትልቁ ችግራችን የኛ በተለያዩ አሰልጣኝ የፌዴሬሽኑ ችግር ልንገር። ትልቁ የፌዴሬሽን ችግር ምን ተባለ መሰለ? አትሌት የሚመረጠው አሰልጣኝ የሚመረጠው በአትሌቱ ነው ተባለ። ከዛ አትሌት አሰልጣኙ የሚሸለመው አትሌቱ ባመጣው ውጤት ነው። ምን ሆነ ይሄ? የትኛውም አሰልጣኝ ልጁ እንዲያሸንፍለት ይጓጓል። የትኛውም አሰልጣኝ ልጁ ተመርጦ ሆቴል እንዲገባ ከዛ በኋላ እዛ ደርሶ መምጣት፣ ሽልማት መውሰድ። ትልቁ ነገር ፌዴሬሽኑ ያጠፋው እንደዚህ አይነት ስርዓት ማውጣት አልነበረበትም። መሆን የነበረበት እንደ team አለን አሰልጣኝ ከምንም በላይ የሆኑ አሰልጣኞች አሉ። እነዚህ አሰልጣኞች ለ10,000 አንተና አንተ ሁለት ሶስት አሰልጣኝ መርጠው አንድ ላይ አሰሩ። ሽልማቱም ተመሳሳይ ነው፣ የሚመጣውም ነገር ተመሳሳይ ነው ተብሎ በዛ መንገድ መሄድ ሲገባው አሁን አሰልጣኝ እኮ እርስ በራሱ ፉክክር የገባበት ነው። የአንዱ አትሌት እኮ ውጤት ሲያመጣ እንደ ሀገር እኮ አይደለም የሚታየው፣ እንደ ግል አንድ አሰልጣኝ። እኔ እኮ
አየህ አሁን ምን ይሆናል ይሄ ጥቅሙ የተጠቃሚነቱ የተሳሰረው አሰልጣኙ የሚሸለመው የራሱ ልጅ ሲያሸንፍለት እንደሆነ ካወቀ የ team ነገር ሊያስብ አይችልም። የራሱ ልጅ ላይ ነው የበለጠ ትኩረት የሚያደርገው።
እኔም የማሸንፍበት እንትን ነው የሚመርጠው እንጂ ይሄ በ team
ኢትዮጵያ ታሸንፍ የሚለው ነገር ይቀርና ሰለሞን ያሸንፍ ይሆናል። የበሪሁም አሰልጣኝ በሪሁ ያሸንፍ ይላል። የዮሚፍም አሰልጣኝ እንደዛው ያደርጋል ማለት ነው።
በቃ ይሄ ነው እንጂ እንደ ሀገር የሚታሰብበት ነገር የለም። ትልቁ ክፍተት ያለው ይሄ ነው። ግን ብሔራዊ team ቢኖር እንደዚህ አሰልጣኞችን አንተ ለዓለም ሻምፒዮና እነዚህ ልጆች አድርስ ተብሎ ተሰጥቶት ሁለት ሶስት ሆነው ቢያሰሩን ይህን ሁሉ ክፍተት አይመጣም ነበር። እኛ ድካማችን አሁን 10,000 እና 5,000 ይኸው ከጨዋታ ውጪ ነን። የመጣ ነገር የለም። እኛ ውድድር ሳንጨርስ ኬንያ በ1,500 እና በ3,000 መሰናክል ተሸነፉ። ውድድሩ አላለቀም። ፓሪስ ፓርላማ ቁጭ ብለው ተነጋገሩበት። ለምንድን ነው የኛ የባህል ስፖርት የሆነውን ይሄን ነገር እንዴት ጠፋ ብለው ይሄን ያክል ነው። ግን እኛ ነገም ከነገም ወዲያ የሚመጣው ይሄ ነው። ነገሮች ካልተስተካከሉ አትሌቱ እኮ የሚታየው ኦሎምፒክና ዓለም ሻምፒዮና ሲኖር ነው። ከዛ ውጪ ማንም ዞር ብሎ የሚያየው አንድም ሰው የለም። እንዴት ተብሎ ነው ውጤት የሚመጣው? እኔ በእውነት አንዳንዴ ማያቸው እኔ ሀገር ባልወክል ስላለሁ አንዳንዴ ይኸው ቅድም ያልኩህ ነው። ህዝቡ እኛ ያለንበት ችግር አያውቅም። ግን እኛ ውጤት ሲጠፋ የምትሰደበው፣ የምትባለው፣ የምትዘረፈው ነገር እኔ በጣም ያመኛል።
በምን በምን አጋጣሚዎች ነው ሀገሬን መወከል ቢቀርብኝስ የሚል ሀሳብ ወደ አእምሮህ የሚመጣው ሰለሞን?
ይኸው አንድ ህዝቡ እኛ ያለንበት እንትን ስለማያውቅ እነዚህ የዓለም ሻምፒዮናና ኦሎምፒክ ሲመጣ ብቻ ነው ውጤታችን የሚያየው።
የሚጠብቀው።
አንድ ሁሌ የምሰማው ነገር ምን እንዳለ ታውቃለህ? ለገንዘብ ሲሆን ይሮጣሉ፣ ለሀገር ሲሆን አይሮጡም።
ሰው ያልተረዳው እኔ ኦሎምፒክ ባሸንፍ ከምንም በላይ ክብሩ አለ። ከዛ ቀጥሎ ደግሞ እኔ ሂጄ ለመወዳደር መግቢያ ተከፍሎኝ ነው የምሄደው ኦሎምፒክ በማሸነፌ ብቻ። እስካሁን ኦሎምፒክ ሻምፒዮና ተብዬ ነው እዛ ስሮጥ።
ቶኪዮ በማሸነፍ ማለት ነው።
ቶኪዮ በማሸነፌ ኦሎምፒክ ሻምፒዮና ነው ተብዬ ነው የምጠራው። ያ ክብር ማን ይሰጣል? ከገንዘብ በላይ እኮ ነው። ሁለተኛ ኦሎምፒክ ሳሸንፍ company ምን ያህል ይከፍለኛል? ህዝቡ ያልተረዳው የግል ውድድር እኮ ብሄድ ዳይመንድ ሊግ ባሸንፍ 10,000 ብር ነው፣ $10,000 ነው የሚከፈለኝ። ይሄ እኮ ኦሎምፒክ ሳሸንፍ ለመሄድ እዛ ቦታ ለመሳተፍ የሚከፈልህ ገንዘብ አለ። ኦሎምፒክ አሸናፊ በመሆን።
ኦሎምፒክ አሸናፊ የሆነ ውድድሮች ላይ ስትገባ ክፍያው እስከ ምን ያህል ድረስ ይደርሳል?
እንደ እንትንህ ነው፣ እንደ ብቃትህ ነው። አሸናፊ ከሆን አይደለም። አሁን እኔ ማራቶን ሯጭ አይደለሁም አይደለም። ነገ ማራቶን ልሩጥ ብል በባዶ አልሮጥም። ለምን? የኦሎምፒክ አሸናፊ ነው ተብሎ ስለሚታሰብ የሆነ ነገር ይከፍሉኛል።
ስለዚህ የኦሎምፒኩ ክብሩም ብሩም በጣም ትልቅ ነው። ሰው ይሄንን እንዲረዳ ጥሩ ነው ነው
ህዝቡ ማወቅ ያለበት የግልና የሀገር ውድድሮች የግል ስንሮጥ ኮንትራታችን ላይ ምንም የሚጨምረው ነገር የለም። ዓለም ሻምፒዮናና ኦሎምፒክ ስታሸንፍ ግን ክብሩም ገንዘቡም ያ ይበልጣል።
ግን አንድ ነገር ልንገርህ ሰለሞን፣ አሁን በህዝብ ለመፍረድ ትንሽ አይቸግርም ወይ? አንደኛ የግንዛቤ ነገር የለም። ሁለት የህዝቡ ክትትል እኮ አሁንም እንደ በፊቱ እኮ ነው። በፊትም አትሌቶቹን እንደዚህ ቀረብ ብሎ አሁን አንተ እንደምትናገረው ለመረጃ ራሱን እንትን ብሎ ምንድን ያለባቸው ችግር ሳይል ግን ውጤት ስለምታመጡ በውጤታችሁ ይመዝናል፣ በውጤታችሁ ይደሰታል። እናንተ ከውጤት ባሻገር ትልልቅ ጥቅሞችን ታገኛላችሁ። ህዝቡ ግን አገራችንን አኮሩ ብሎ እናንተን lifetime እኮ ነው የሚያከብራችሁ፣ lifetime። አሁን ከዚህ በፊትም እንዲሁ መረጃ ሳይኖረው የሚደግፋችሁ ህዝብ የለመድነውን ውጤት አላመጣችሁም ብሎ ቢቆጣ ቅር ቢለው የሚኖረውን የአሰራር ክፍተት እንደነዚህ ባሉ ውይይቶች እንዲያውቅ ካላደረግነው በስተቀረ ልክ አይደለም ወይ? ሰው ከለመደው አንጻር የለመደው ነገር ስላልተሰጠው እኮ ነው። በፊትም የትኛው ምን ያህል የህዝብ ሰው ነው ወይም ምን ያህል ህብረተሰብ ነው እንደነዚህ ያሉ አሁን አንተ የምትዘረዝራቸውን ችግሮች በቅርበት የሚያውቀው? በእነዚህ ችግሮች ውስጥ በሙሉ አልፈ ለምሳሌ ከ3 ዓመት በፊት ቶኪዮ ላይ ስታሸንፍ እነዚህ ችግሮች አልነበሩ? ነበሩ እኮ ሰለሞን።
ትክክል።
እነዛን ችግሮችም ጭምር ተቋቁመህ ድል ስለምታመጣ ሰለሞን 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 ይላል ሰው። አደባባይ ወጥቶ በተለያዩ social media ዎች ላይ አንተን በምን ያህል መጠን እንዳከበረህ ሀገርም ደግሞ በምን ያህል መጠን እንደሸለመህ ታውቃለህ። እነዛን ችግሮች አልፋችሁ ስለምታመጡ እኮ ነው በቃ ትልቅ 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 ክብር የሚሰጣችሁ። ሌሎች ግን አሁን አንተን መጠየቅ የምፈልገው ምን ይደረግ ትላለህ? ለምሳሌ ኦሊምፒክ ሲመጣ እንዲህ እንዳንሆነው ቶኪዮ ላይ እንዲሁ ቀዝቅዘን ጭቅጭቁ ትርምሱ እንዳለ አሁን ደግሞ ከ3 ዓመት በኋላ ፓሪስ ላይ ተመሳሳይ የሆነ ለመስማት ጭምር የሚቀፉ ነገሮች ሁሉ አጋጠሙ። አሁን ሎስ አንጀለስ ላይ እንደዚህ እንደማንሆን እርግጠኛ መሆን አቃተን። ከ4 ዓመት በኋላም አሜሪካን ሎስ አንጀለስ ላይ ነው ኦሎምፒክ የሚዘጋጀው። ከአንድ ዓመት በኋላ ቶኪዮ ላይ የዓለም ሻምፒዮን አለ። እንዲህ አይነት ነገሮች እንዳይደጋገሙ ለአንተ የሚታይህ እንዲህ ቢደረግ የምትለው መፍትሄ ምንድን ነው ሶል?
እሺ፣ አመሰግናለሁ። አንድ ነገር እንትን ልበልህ። እኔ ህዝቡን የወቀስኩ አይደለም፣ ግን ያው እኛም ትክክል ነህ። ለሚዲያ ወጥተን ያለብን ችግር ካላወራን ህብረተሰቡ የሚያውቀው ታሪክ የለም። ግን እንደዚህ ወጥተን ሲወራ ነው ለካ አትሌቶቹ ችግር አለባቸው ብሎ የሚያውቀው። እኔ ህዝቡ በእውነት በጣም አመሰግናለሁ በሚያደርገው ለስፖርቱ እንደዚህ ተከታትሎ ራሱ ሀሳብ መስጠቱ እኔ በእውነት በጣም ደንቆኛል። ይሄን ያክል አትሌቲክሱ እኛ ኳስ ሰው ኳስ ምናምን ነው የምናውቀው፣ ግን አገራዊ ውድድሮች ሲሆን ይሄን ያክል እኔ ሰሞኑ በቃ ሚዲያ ላይ የምሰማው ምን ምለው ለካ ስፖርቱ ይከታተላል፣ አትሌቲክሱ ህዝቡ ይወዳል ብያለሁ። እኔ ህዝቡን እየወቀስኩ አይደለም፣ ግን የእኛም ስሜት እንዲያዳምጥ ነው የተናገርኩ እንጂ ያለብን ችግር አለ ነው እንጂ እኔ ህዝቡ ምንም ያውቀው ታሪክ የለም እኮ።
ስለ ስፖርቱ የቱ ጋር እንውላለን የቱ ጋር ይሄ የህዝቡ ችግር አይደለም። ግን ይሄ እኛም አገራችን እንዲያሸንፍ ብዙ ጥረቶች እናደርጋለን፣ ብዙ ነገሮች እናደርጋለን። ያንን ሳይሳካልን ሲቀር የሆነ እንትን ስትወቀስ ውስጥህ ይረበሻል። ለዛ ነው እንጂ እኔ ህዝቡ እግዚአብሔር ያክብርልን፣ ያከብረናል። ከምንም በላይ በሄድንበት ቦታ ሁሉ አክብረውን ነው የሚሸኙ። ስለዚህ እኔ ያንን ህዝቡ ለመውቀስ ሳይሆን የእኛም ስሜት አለ፣ ህዝቡ ይረዳን ለማለት ነው እንጂ ህዝቡ አልወቅስም።
እሺ እሺ
ከዛ በተረፈ ለጠየከኝ ጥያቄ አሁን መፍትሄ ካልመጣ ነገ የሚገጥመን ይሄ ነው። መፍትሄ መውሰድ አለብን። በቃ መደረግ ያለበት ነገር ተደርጎ ነገ ነው። 4 ዓመት ማለት ብዙ አይደለም። ነገ እኮ ዓለም ሻምፒዮና አለ።
አዎ ቶኪዮ ላይ አለ።
ቶኪዮ ላይ ዓለም ሻምፒዮና አለ።
አዎ።
አዎ፣ ያንን ከአሁን ካልተሰራበት አሁን ላይ ያሉ ክፍተቶች ተወግደው እያንዳንዱ ነገር እኔ ከምንም በላይ ፌዴሬሽኑ ስራው መስራት አለበት። ፌዴሬሽኑ በሰዎች መመራት የለበት፣ በአሰልጣኝ መመራት የለበትም። እራሳቸው እኔ በእውነት ነው የምልህ፣ እኔ ደራርቱ እናት ናት። የሁሉም ሀሳብ ትሰማለች። የሁሉም የአትሌቱም የአሰልጣኙም ሀሳብ ትሰማለች። አትሌት አሰልጣኝ እኮ እሷ እያለቀሰች በእናት ብላ እከሌ ይሩጥ ልቀቅልኝ ይሄን ማለት የለባትም። እሷ ወሳኝ እሷ ናት፣ አሰልጣኙ አይደለም። በቃ ውጤት የሚያመጣ ሰው ይታወቃል። ይሄንን ሰው ይግባ ብላ ፈርማ መስጠት ያለባት እሷ ነው። እሷ አሰልጣኙ ለምን አትሌቱ ቦታ ልቀቅልኝ ብላ መሆን የለበትም። ውሳኔ ራሷን ወስና።
ስለዚህ ከመወሰን ይልቅ ወደዚህ አይነት ወደ ማባበሉ ስሜት ታመዝናለች እና የውሳኔ የመስጠት አቅም ቢኖራት ይሻላል ነው።
በቃ እሷ የእናትነት ባህሪ ነው ያላት። በቃ ለመወሰን እኔን መጠየቅ የለባትም። እራሷ እንቅጩን እንትን ብላ አሳልፋ መስጠት ነው ያለባት እንጂ እኔ በእውነት እያለቀሰች አየኋት። ለምን መወሰን እኮ ራሷ ትችላለች። ይሄ ሁሉ ለምን ትሄዳለች? ስለዚህ ነገሮችን ተስተካክሎ ስርዓት አትሌቱም እንዴ
ግን አንድ ጥያቄ ልጠይቅ ሰለሞን። ለምሳሌ አሁን በጣም ብዙ ውዝግቦች ናቸው የሚሰሙት አይደለ? አለመግባባቶች፣ ቅሬታዎች ይሰማሉ። አስተዳደር ላይ ያለ ክፍተት፣ ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ የእርስ በርስ ግንኙነት ላይ ያሉ ቅሬታዎች አሉ። የኢትዮጵያ ኦሎምፒክ ኮሚቴ ያደረገው ምርጫ ህገወጥ ነው የሚሉ ብዙ ብዙ ጭቅጭቆች አሉ። እዛም ደግሞ ከደረሳችሁ በኋላ መግቢያ ለአትሌቶች መከልከል፣ እንደዚህ በጣም ብዙ ሰዎች ሄዱ የሚለውን ነገር በሙሉ ትሰማላችኋል። እንደነዚህ ያሉ ነገሮች መስማታችሁ ምንድን ነው ለእናንተ የሚፈጥረው ስሜት?
በጣም ይረብሽሃል እንጂ በጣም ነው የሚረብሽ። አንደኛ ይሄን ነገር መፍታት አለባቸው። በቃ እነዚህ እንግዲህ አንድ ቤት የምታስተዳድር ሰው ሁለት አይነት እንትን ይዘህ አይሆንም። ተስማምተው ራሳቸው ለዛ እኮ ነው ለውሳኔ የሚቸገሩት። ለዛ ይመስለኛል አንደኛው እንትን እከሌ ይሩጥ ይላል፣ አንደኛው እከሌ አይሮጥም ይላል። የዚህ እርስ በራሳቸው እንትን ብለው ስምምነት ስላልደረሱ አትሌቱ ጋር ይደርሳል።
ያወዛግቧችኋል
አትሌቱ እንዳየኸው ወጥቶ ሚዲያ ላይ ምን ላይ እንዴት training እኮ እንዴት training ሰርተህ መጥተህ ማረፍ ነው ያለብህ፣ መተኛት ነው ያለብህ እንጂ እንደገና ሚዲያ ፍለጋ አንተ ሚዲያን እንደ ቅሬታ ለማቅረብ መሄድ የለብህም።
እኮ። ግን ቅሬታ የምታቀርብበት ያንን ምቹ ሁኔታ መፍጠር ስላልቻሉ እኮ ነው አይደለ?
ያንን መቀረፍ አለበት። ውጤት ሊመጣ እነዚህ ነገሮች እነዚህ ችግሮች ካልተነሱ በስተቀር መፍትሄ አይመጣም። ውጤታማ መሆን አንችልም። አንድ አትሌት እኔ ስለደረሰብኝ አይደለም። አንድ አትሌት እንትን ሲል ለምን እንደዚህ ሆነ ብለህ እኮ ስለዛኛው አትሌት ታስባለህ።
ባይደርስብንም
አንተ ላይ ቢደርስም ባይደርስም በጣም ትክክል ነህ።
ባይደርስም አዎ ይረብሽሃል። ለምን ሲለፋ ሲታገል ከአንተ ጋር ታየዋለህ። ልፋቱ ያ ሁሉ ልፋቱ መና ሲቀር እንደ አትሌት እንደ ደከመ ሰው እኔ አዝናለሁ። ስለዚህ ይረብሻል፣ ለውጤት መጥፋት ምክንያትም ይሆናል።
በጣም
ስለዚህ ምንም እንትን ከምንም በላይ ስርዓት አትሌቲክስ ውስጥ አሁን ስርዓት ነው የጠፋው። ስርዓት ማስቀደም አለብን። እንዴ ፌዴሬሽኑ እኮ መብት አለው። አትሌቱ እምቢ ያለ ሰው መቅጣት መብት አለው። ከምንም አይነት ውድድር እኮ ማገድ ይችላል። እኔ ዛሬ እምቢ ብል አልሰማም ብል ማገድ ይችላል። ስለዚህ አንድ ሰው ቢቀጣ፣ አንድ አትሌት ቢቀጣ ሁሉም ስርዓቱን ይይዛል።
የጎደለውን ስርዓት ለመመለስ የጎደለውን ለምሳሌ አንዱ የቀርበ የነበረው ነገር ቅሬታ ምንድን ነው? አትሌቶቹ የእርስ በርስ ግንኙነታቸው መልካም አይደለም። አንድን ክፍል በመኝታ ለመጋራት ፈቃደኞች አይደሉም። አብረው እንኳን አይመገቡም። ምናልባት በብዙዎቹ መካከል ጭቅጭቅም ስድብም በአሰልጣኞቻቸው መካከልም እንዲህ እንዲህ ያሉ ነገሮች አሉ ይላል። እንዲህ ያለውን ነገር ስርዓት ለማስያዝ አቅሙም ስልጣኑም አትሌቲክሱ ላይ አለና ያንን አቅማቸውን ቢጠቀሙ ጥሩ ነው ነው የምትለኝ?
በትክክል አይደለም። አንድ ላይ መተኛት አሁን እኮ አንድ ላይ አልወዳደርም ማለት ተጀመረ። እከሌ ያለበት ውድድር አልሮጥም ማለት እኮ ተጀመረ። ነገ እሺ፣ ነገ ዳይመንድ ሊግ ሲገናኝ ይሄ ልጅ አልሮጥም እከሌ ያለ ሊል ነው እንዴ ወይስ ለሀገር ስለሆነ ነው? ስለዚህ በጣም በቃ
እሺ አንድ ነገር ልጠይቅህ ደግሞ ሌላ አስተያየት ሰጪ የሰጡን አስተያየት ማለት ነው።
እሺ፣
አንድ ኢትዮጵያዊ በሌላ ኢትዮጵያዊ ውጤት ከመደሰት ይልቅ የመብሸቅ፣ የዛኛውን ውጤት ማጣት መመኘት አይነት ስሜቶች ታስተውላለህ ሰለሞን?
በጣም ቅድም ብዬሃለሁ እኮ ትልቁ ስህተት የተሰራ ቅድም ያልኩህ ነገሮች ናቸው። አትሌቱ እርስ በርስ እኔ ይኸው ቲሜ አንድ ላይ የምንሰራ ልጆች ሲያሸንፉ የሚሰማኝ ስሜት ራሴ ነው የማውቀው። ስለዚህ አንድ ላይ ሰርተህና ለየብቻ ሰርተህ እንዴት ብለህ ነው እንዴ? መንፈስህም እኮ አንድ አይደለም። ዝም ብሎ እዛ ጋ አንድ አንድ አይነት ማሊያ ለበስን እንጂ እኮ ለተለያየ ሀገር የምንሮጥ እኮ ነው የሚመስለው። በጣም የሚያሳፍር ነገር ነው።
ከባድ ነገር ነው እኮ የምትነግረኝ።
በቃ
አሁን ይኸውልህ አንተ የምትለኝን ብዙ ሰዎች ብለውኛል እኮ፣ ግን አንተ ስትለው የእውነት ይሄ ውርር እያደረገኝ ነው የምሰማ ሰለሞን፣ የእውነቴን ነው የምነግርህ። አሁን አንድ የመጨረሻ ጥያቄ የሚሆነው ይሄንን ችግር በመቅረፍ ረገድ አስተዳደራዊ ችግሩን አጠቃላይ አንተ ቅድም ያልካቸው የልምምድ ስፍራ፣ የህብረት ስሜት፣ እንደ ቡድን ሀገር አጠቃላይ የምትለውን ችግር በመቅረፍ ረገድ መንግስት ምን ቢያደርግ ደስ ይልሃል? እስቲ መልእክት ማስተላለፍ ብትችል ደስ ስለሚለኝ ነው።
አዎ፣ አንደኛ መታየት አለበት። በቃ እስከ ፌዴሬሽኑ ያሉ ነገሮች መንግስት ወርዶ አይቶ መፍትሄ፣ ትላንት ውጤት ያመጣንባቸው መንገዶች ምንድን ናቸው? ዛሬ የዚህ ክፍተት ደግሞ ምንድን ነው ብሎ መታየት አለበት። ሁለተኛ ደግሞ አትሌቱ ጋር ችግር ያለ አይመስለኝ። አትሌቱ በተለያዩ እንትኖች ተከፋፍሎ ስላለ ነው እንጂ እኔ ዛሬ ከማንም ጋር ሄደህ ስራ ብትለኝ ምንም ችግር የለብኝም፣ ሄጄ እሰራለሁ።
ሁሉም ያ ስሜት አለው፣ አንተ ያለህ ስሜት አለው ሁሉም።
አሰልጣኞቻችን ትልቁ እኔ አሰልጣኝ ያደረገኝን እሆናለሁ። አሰልጣኝ ያላከበረ አትሌት እኔ አትሌት ነው አለኝ። አሰልጣኙ አባታችን ነው አይደለ? አሰልጣኝ ማለት አባቱን ያላከበረ እንግዲህ ነገ ውጤት ቢያመጣ ያ ልጅ ውጤት አመጣ መባል የለበትም። ይህን አሰልጣኞችን ተስማምተው እርስ በራሳቸው ይህን የሚያደርገው ማን ነው? ፌዴሬሽን ነው። ፌዴሬሽኑ የ10,000 እና የ5,000 የ1,500 እና እስከ ታች 100 ሜትር ድረስ አሰልጣኞች እከሌ እከሌ ብሎ መድቦ በዚህ ውስጥ ሆናችሁ ስሩ። አዳዲስ አሰልጣኞች አሉ፣ እዛ ውስጥ ማካተት ነው። ልምድ ይወስዳሉ።
ልክ ነው።
አሁን የተማሩ አሰልጣኞች ራሱ አሁን በእውነት ስንት አሰልጣኝ ነው ሰው ሀገር የጠፋው?
አትሌት ያበቁ አትሌት አሰልጣኞች ናቸው አሁን ውጭ
ወጥተው የቀሩት።
ወጥተው የቀሩት። በጣም የሚያሳዝን፣ ለምን ለተማረ ሰው ቦታ አለመሰጠቱ። እነዚህ ሰዎች እያሰነጠሉ እያለ ቦታ ያለመሰጣታቸውን የዚህ ሁሉ ምክንያት የሆነ ዛሬ እኔ እኮ ነገ አንድ አትሌት ይዤ ሂጄ አሰልጣኝ ነኝ ልል ነው። ከዛ ሰዓት ይዛለሁ፣ ውጤት ካመጣ እኔ ተመርጬ አሰልጣኝ ነው ተብሎ እንግዲህ ውጭ ሀገር ሊሄድ ነው። ይሄ መሆን የለበትም። አሰልጣኝነት መስፈርት የሚያሟላ አሰልጣኝ ነው ብለው የሚያምሩበት በጣም ብዙ አሰልጣኞች አሉን። እነዚህ አሰልጣኞች ሰብስበው በየ field ከፋፍለው አትሌቶች መስጠት፣ ብሔራዊ team እንኳን ባይኖር፣ ብሔራዊ አሁን ብሔራዊ team እንላለን አይደል? ባይኖር እንኳን እንደዚህ አድርጉ ተብሎ ለአሰልጣኞች ስትራቴጂ ተሰጥቷቸው አንድ ላይ ብንሰራ ውጤታማ እንሆናለን እላለሁ። መንግስቱም ወርዶ ፌዴሬሽኑ ድረስ አይቶ መፍትሄ ትላንት ውጤታማ እነ ቀነኒሳ፣ እነ ስለሺ፣ እነ ጥሩዬ፣ እነ መሲ ውጤታማ የሆኑበትን መንገድ ተከትለው በዛ የመጡ አሰልጣኞች ናቸው የምናውቃቸው። እነሱ ያሰለጠሉ አሰልጣኞች ዛሬ ምንድን ነው ክፍተቱ ተብሎ በዛ ላይ ተነጋግረው መፍትሄ ቢሰጥ የትላንት ውጤት ይመለሳል ባይ።
አሁን ዛሬ ተገናኝተን ሀሳብህን ስለሰጠ ምን ተሰማ?
ብዙ በቃ እኔ ተንፍሻለሁ። ብዙ ያበጡ ውስጤ የሚረብሹ ነገሮች ነበሩና ትንፍሽ ብያለሁ። ትንሽ ስታወራው ትንሽ ውስጥህ ይቀላል።
ይቀላል፣ የሆነ መፍትሄ እንዲመጣ ስላገዝክ በጣም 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 እናመሰግናለን።
እሺ፣
የተናገርካቸው በጣም ብዙ ቁም ነገሮች አሉ። ይሄንን በመናገርህ ወደ መፍትሄው ይበልጥ እንድንጠጋ አድርገህናልና ሰለሞን በጣም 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 እናመሰግናለን።
አመሰግናለሁ።
በጣም እናከብረሃለን።
እኔም አመሰግናለሁ ለአትሌቲክሱ።
ክበርልን።
በእውነት እኔ ዘንድሮ በዚህ አይነት መንገድ ሚዲያው እንትን ማለቱ የተለያዩ ሚዲያዎችን እናንተም ጭምር አይቻለሁና በዚሁ ከቀጠለ መፍትሄ ይመጣል ባይ ነኝና እኔም በጣም አመሰግናለሁ።
በጣም እናመሰግናለን። እንግዲህ ሲታጠር ደግሞ አብረን እንሄዳለን።
እሺ፣ አመሰግናለሁ።
በርታ፣ ይሳካልህ።
እሺ።
ቻው ሶል።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮች፣ ከሸገር ስፖርት ጋር ቆይታ እያደረጋችሁ ነው። አብራችሁን ስለሆናችሁ ሁላችሁንም እናመሰግናለን። እስከ ፕሮግራማችን መጨረሻ ድረስም አብራችሁን እንድትሆኑ እንጋብዛለን። የኢትዮጵያ መድን ድርጅት፣ አያት ሪል ስቴት፣ ዳሽን ባንክ፣ ኢንጆይ በርገር እንደዚሁም ደግሞ ቱባልካይን ፊኒሽንግ የሸገር ስፖርት ፕሮግራም የዕለቱ አጋሮቻችን ናቸው። በድጋሜ በእናንተ በአድማጮቻችን ስም እናመሰግናለን። ዛሬ በውይይታችን ላይ እንግዲህ ሰፋ ያለውን ጊዜ ሰጥተን ስንነጋገር ስናወራ የነበረው ከአትሌት ሰለሞን ባረጋ ጋራ ነው። አትሌት ሰለሞን ባረጋ በቅድሚያ እናመሰግነዋለን በጣም የፕሮግራማችን እንግዳ ስለሆነ። ከዛ በተጨማሪም ደግሞ ያነሳቸው ሀሳቦችም በግልጽነት ነገሩ እንዲታወቅ የሚፈልጋቸውንም ሀሳቦች በተመለከተ ስለነገረን በጣም አድርገን ነው የምናመሰግነው። እንግዲህ ሰለሞን ባነሳቸው ሀሳቦች ላይ ብዙ የሚያስደነግጡ ነገሮች የሰማን ይመስለኛል እኔ ሳስበው። በተለይ በተለይ አትሌቶች ልምምድ የሚሰሩበትን መንገድ ከተናገረ በኋላ ወደፊት 5,000ና 10,000 ሚኒማ ማምጣት ሊያቅተን ይችላል የሚል በጣም ከባድ ነገር፣ ከባድ አገላለጽ ነው። ማለት ራሳችንን በዚህ መንገድ አናስበውም እና ይሄ ሊሆን ይችላል የሚል አስተያየቱን ሰጥቷል። በተለይ ደግሞ የአትሌቶችን ችግር ብዙ ሰዎች አይረዱም። በምን አይነት ሁኔታ ውስጥ እንደምናልፍ፣ በምን አይነት ሁኔታ ልምምድ እንደምንሰራ በፍጹም ሰዎች የሚረዱት የሚያዩትም ነገር አይደለም። ግን ምንም የተመቻቸ ነገር የለም እና ለአትሌቶቹ ቢያንስ ቢያንስ የልምምድ ቦታን በማዘጋጀትና ምቹ እንዲሆን በማድረግ በኩል በጣም ከፍ ከፍ ያለ ክፍተት እንዳለ ነግሮናል። እና ያው ያልሰጠነውን ነገር መጠበቅ እንዳይሆን የሚልም አንድ ሀሳብ መጥቶብኛል። እኔ ለማንኛውም ግን የትራክ ልምምድ መስሪያ ቦታ እንደሌለ፣ ከዛ በተጨማሪም ቢያንስ የዓለም አትሌቲክ ሻምፒዮናና የኦሎምፒክ ውድድሮች በሚቃረቡበት ጊዜ በገደብ ነው። አሁን አንድ አትሌት እንደሚፈልገው የሚፈልገውን ጊዜ ወስዶ ልምምድ መስራት እንደሚገባው ልምምድ መስራት አይችልም ማለት ነው።
2 ሰዓት እንደሚገባውም
ምክንያቱም በጣም የተወሰነ የልምምድ መስሪያ ቦታ ነው ያለው፣ እሱም ደረጃውን የጠበቀ አይደለም። በዛ ላይ ደግሞ ገደብ ይጣልበታል። ከ2 ሰዓት እስከ 4 ሰዓት ድረስ ነው ለአንተ የተፈቀደልህ የሚል ሀሳብም ወይንም ደግሞ የአሰራር ሂደትም አለ። ስለዚህ በእንደነዚህ አይነት ሁኔታዎች ውስጥ አትሌቶች ሲያልፉ ለውጤት መጥፋቱ ትልቅ አስተዋጽኦ አለው ብሏል። ልክ ነው። ልምምድን በትክክል ካልሰራ፣ ለዛ ውድድር በትክክል ካልተዘጋጀ በነጻነት ጥሩ ውጤት መጠበቅ የሚቻል አይመስለኝም። እና ምን አይነት ችግር እንዳለ ልምምድ መስሪያ ቦታ ላይ የተናገረው ነገር አለ እና ይህንንም መነሻ በማድረግ ይመስለኛል በአትሌቲክሱ ተስፋ የሚባል ነገር የለም የሚል በጣም ትልቅ እንትን ሀሳብ የገለጸበትን መንገድ ያንጸባረቀው።
በጣም ከባድ፣ ከባድ በጣም። በነገራችን ላይ የሚናገራቸው ነገሮችና ነገሮቹን የሚያስቀምጥበት ቃላት ሰምቼው አሁን ያልሰማነውን ብዙ ነገር ላይ ሆን እኮ ይችላል የተናገረው ስጋቱን ምናምን ምናምን፣ ግን በቃ ከሚታየው ነገር ተነስቶ አረጋግጦ ምናምን የሚነግርሽ ነገር ግን ቀደም ያልኩት ውርር የማድረግ አይነት ስሜት፣ ድንግጥ የማለት አይነት ስሜት የሚፈጥር ነው።
አዎ በጣም በጣም
ስለዚህ ምን እናድርግ ነው እንግዲህ ቀጥሎ የሚሆነው። ለምንድን ነው ውሳኔዎች የማይወሰኑት? ለምንድን ነው እርምጃዎች የማይወሰዱት? ለምንድን እርምጃ በማን በግል በሰዎች ራሳቸው ሊሆኑ ይችላሉ፣ ተቋሞቻቸው ሊሆኑ ይችላሉ፣ ከበላይ ደግሞ መንግስትም ሊሆን ይችላል። አሁን ውሳኔዎችን እየወሰንን ነገሮችን እያስተካከልን ካልሄድን በስተቀረ በአረም የምንመለስበትን አይነት አካሄድ መፍቀድ አለብን ብለን አናስብም። አለባብሰን እያረስን አለባብሰን እያለፍን ምናምን ባይሆን ጥሩ ነው። እንግዲህ ከዚህ አንጻር ቀጥሎ ምን ይሆናል፣ ቀጥሎ ምን ይደረጋል የሚለው ነገር እስካሁን እንግዲህ ዝም ዝም ነው። የተለየ የሰማነው ነገር የለም። ምናልባት በግል ደረጃ ግለሰብ አመራሮች ይቅርብኝ ልውጣ የማለት አይነት ዝንባሌዎችን ማሳየት ጀምረዋል የሚል ነገር እየሰማን ነው። ማረጋገጥ ይፈልጋል እንደዛ ሊሉ ከተዘጋጁት አመራሮች። ለምሳሌ ከኢትዮጵያ ኦሎምፒክ ኮሚቴ ኃላፊነት ራስን ለማንሳት፣ ከኃላፊነት ሲባል ስራ አስፈጻሚ ውስጥ ያሉ ሰዎች መካከል ከኃላፊነት ራስን ለማንሳት የኔ ወጥቼ ሌሎች እንትን ይበሉ መቀጠል አልፈልግም የሚሉ አይነት ነገሮችን እየሰማን ነው። ግን ያ እስኪረጋገጥ ድረስ እገሌ እንዲህ ብለዋል፣ እገሌ እንዲህ ብላለች ምናምን ማለት አንችልም። ግን እንደዚህ አይነት ነገሮችን እየሰማን ነው እና ምንድን ነው ማድረግ ያለብን? ምንድን ነው መፍትሄው? ምንድን ነው የሚሻለው ነገር? የጋራ ከፍ ያለ ቁጭት ቢኖረንና ለዛ ቁጭት ብንሰራ ነው የተሻለ የሚሆን የሚመስለኝ። እልሁ አይጠቅምም፣ ሙግቱ አይጠቅምም። እንደው ሲከራከሩም ደግሞ አይኖርም እኮ አይደል? ሄደሽ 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 at the end of the day ለሀገር የበለጠ የሚበጀው ነገር እንዲሆን መፍቀድ ያስፈልጋል ነው የምንለው እኛ። በሁሉም ረገድ ያ ነገር በጣም ወሳኝ፣ በጣም አስፈላጊና በጣም ጠቃሚ እንደሆነ ሁሉም ቢያስብ፣ ቅንነት ቢጨመርበት። ቅንነት ማለት ምን ማለት ነው? ቅንነት ምን ያህል እንደሚያስከብር እንግዲህ ከኦሊምፒኩ እኮ አንዱ ልንማር የሚገባን ነገር እኮ እሱን ነው መሰለኝ፣ አይደለም?
አዎ በጣም።
እኔ በቀደም ጀምሮ እለዋለሁ እለዋለሁ እልሻለሁ፣ ግን እኔም ዝም ብዬ ሳልለው የቀረሁት ነገር የቶማስ ባህ ጉዳይ ነው። እውነት እውነቴን ነው፣ ቀላል ነገር አይደለም ሳምሪ። ሰውየው ቅዳሜ እንግዲህ እሁድ ኦሊምፒኩ ሊያበቃ ቅዳሜ በነበረው ነገር ላይ የተናገሩት ነገር እኔ በእኔ ዘመን እንዲህ እንዲሆን አልፈልግም።
አዎ።
ይሄ ለዘመን የምትሰጪው ዋጋ በጣም ወሳኝ እኮ ስለሆነ ነው። በእኔ ጊዜ የኦሎምፒክ ቻርተር ተሻሽሎ እኔን እስከ 2029 ድረስ ለማቆየት እኔ አልፈልግም። 2025 ላይ ምርጫ ይደረጋል፣ አዲስ መሪ ይመጣል። አዲሱ መሪ በራሱ መንገድ ደግሞ IOC ን ለበለጠ ስኬት በሚያበቃ ባለው መንገድ እየመራ ይቀጥላል እንጂ እኔ ስልጣን ላይ እንድቆይ ብዬ በእኔው የስልጣን ዘመን የ IOC ቻርተር፣ የዓለም አቀፉ የኦሎምፒክ ቻርተር እንዲቀየር አልፈልግም፣ እንዲነካካ አልፈልግም ነው የሚሉት ሰውዬው። አሁን ከዚህ አይነት thinking ምንድን ነው የምታገኘው ነው?
አሁን አንድ ነገር ለምሳሌ "During and even more since our last session in Mumbai 2023, so many of you have asked me to have my mandate extended." አብዛኞቻችሁ የስልጣን ዘመኔን እንድቀጥል ትጠይቁኛላችሁ አሉ። ሰውየው ነው የሚሉት፣ እኔ አይደለሁም። ትጠይቁኛላችሁ፣ ይህንን ነገር ታነሱብኛላችሁ አለ፣ extended እንዲሆን፣ and to agree with the change of the Olympic Charter for this purpose፣ የእኔ የስልጣን ዘመን እንዲቀጥል የኦሎምፒክ ቻርተሩን ለመቀየርም ጭምር ፈቃደኛ እንደሆናችሁ ብዙዎቻችሁ እየነገራችሁኝ ነው። My first comment on this was to emphasize my loyalty to the Olympic Charter። የኔ መልስ ለዚህ የእናንተ ፍላጎት ለኦሎምፒክ ቻርተሩ ታማኝ መሆን ነው የምፈልገው። የኦሎምፒክ ፕሬዚዳንት ሆኖ የሚያስቀጥላቸውን ሀሳብ የሚያቀርቡላቸው ሌሎች ሰዎች እንዳሉና እነዚህ ሰዎች የኦሎምፒክ ቻርተሩ ተቀይሮም ቢሆን አንተ ምራን እያላችሁኝም ቢሆን እኔ ግን ከእናንተ አስተያየት በላይ ለኦሎምፒኩ ቻርተር ታማኝ መሆን ነው የምፈልገው አሉ። ይህንን ያሉት ቅዳሜ ነው። እሁድ ኦሎምፒኩ ሊያበቃ ነው ይህንን እየተናገሩ። At the same time, I expressed my great appreciation and gratitude for showing such great confidence in me። እኔ ላይ ላሳያችሁት መተማመን፣ እኔ ላይ ላሳያችሁት ጥሩ ስሜት እጅግ እጅግ በጣም አድርጌ ምስጋናዬን ማቅረብ እፈልጋለሁ። My respect for each and every one of you, my dear friends and colleagues, is too great። ይህንን አይነት ስሜት ላሳያቸው ሰዎች ምስጋናቸውን ያቀርባሉ። ግን አልሰማችሁም አሉ። እንዴት እንደሚያምር ዝም ብለሽ አስቢ። አሁን ሳምሪ፣ ስልጣን እዚህም እዛም ስልጣን ነው። ግን እዛ እንዲህ እያላችሁ እየለመናችሁኝ ያላችሁት፣ ቆይ እያላችሁ፣ ለመቆየት ደግሞ ቻርተሩን እናሻሽልልህ እያላችሁኝ ያላችሁትን ቅርብ ሰዎቼን፣ ጓደኞቼን፣ colleague ኦቼን ጭምር በጣም appreciate አደርጋለሁ። በጣም እንትን እላለሁ። ግን ይህንን ልሰማ አልችልም። ይህንን consider ላረገው አልችልም። ከግምቱ ስላስገባው አልችልም። የ IOC ን ቻርተር አሻሽዬ በ IOC ፕሬዚዳንትነቴ ለመቀጠል የማደርገው ምንም አይነት ጥረት የለም ይላል። ከግል ፍላጎቴ ተነስቼ የ IOC ን ቻርተር በእኔ ዘመን ማንሳት አልፈልግም ነው የሚሉት። Each and every of these many conversation have impressed me deeply, have touched my heart, and I greatly appreciate all the comments and arguments you have። ነገር ግን ይሉና ይህንን ካሉ በኋላ እኔ የ IOC ፕሬዚዳንት ነኝ። ከፕሬዚዳንት የማይጠበቅ ነገር ይሄ፣ እንደ ፕሬዚዳንት የመጥፎ ነገር ምሳሌ ልሆናችሁ አልፈልግም አሉ። አያምርም? አሁን ይሄ ነገር የመጥፎ ነገር በስልጣን ለመቆየት ሲባል ቻርተር እስከ ማሻሻል ደረጃ ድረስ የሚደርስ ፍላጎት አሳይቼ እንደ ፕሬዚዳንት መጥፎ ምሳሌ ልሆናችሁ አልፈልግም አሉ። ቶማስ ባክ የ IOC ፕሬዚዳንት ናቸው። በቀደም በዚህ በሀገራችን የስፖርት ጉዳይ ላይ በዚህ ወጥቶ በዚህ ወርዶ ብለን በምንነጋገርበት ጊዜ ይሄንን ከግምት ውስጥ አስገቢ ሳምሪ። አሁን ኦሎምፒክ ኮሚቴው ላይ የሚነሳው አንደኛው ቅሬታ ከሁለተኛ term ወደ ሶስተኛ term መመረጥህ እንዴት ልክ ነው ትላለህ ምናምን ነው አይደለ? ከሪዮት ሚዲያ ጋር ዶክተር አሸብርም ሲነሱ ቶማስ ባክ ናቸው እሳቸው ለዚህ ጊዜ ምናምን የሚል ነው አይደል? እሳቸው ናቸው ይህንን እኮ እየተናገሩ ያሉ። ከዛ በዚህ ጉዳይ ላይ ብቻ በባህልና ስፖርት ሚኒስቴር ሰዎችን በማነጋገርበት ጊዜ አንድ ነገር እንንገርህ አሉኝ። እሺ ንገሩኝ። አሁን የኢትዮጵያ ኦሎምፒክ ኮሚቴ ምርጫ አድርጓል። ሰኔ 4 ላይ ለሶስተኛ term ነው የተመረጡት ዶክተር አሸብር የተባለ። Okay፣ ወደ 13 14 የሚደርሱ ፌዴሬሽኖች የኦሎምፒክ ኮሚቴውን ጉዳይ በቅርበት የሚከታተሉት ዶክተር አሸብር ለሶስተኛ ጊዜ የሚመረጡ ከሆነ እኔም ለሶስተኛ ጊዜ እቀጥላለሁ የሚለውን ይዘው አሰፍስፈው እየጠበቁ ነው አሉ። 13 14 የሚደርሱ ኢትዮጵያ ውስጥ ያሉ የተለያዩ ስፖርት ፌዴሬሽኖች የመጨረሻው term ኣቸው ላይ ያሉ ናቸው። ስለዚህ ወደ ኦሎምፒክ ኮሚቴው ጉዳይ ጠጋ ይሉና ያንን ያዩና የኦሎምፒክ ኮሚቴው ምርጫ የሚጸድቅና ለሶስተኛ ጊዜ መመረጥ የሚቻል ከሆነ እግር ኳስ ለምን አይችልም ይሏል። አትሌቲክስ ለምን አይችልም? ውሃ ዋና ለምን አይችልም? ቴኒስ ለምን አይችልም? ምናምን ለምን አይችልም? 13 14 ፌዴሬሽን ሶስተኛ በሕግ ከተፈቀደለት በላይ ሶስተኛ ጊዜ ለመቀጠል ሁኔታዎችን እየመረጠ ነው የሚገኘው አሉ። እና የቶማስ ባህ ንግግር እንደ ፕሬዚዳንት ነው፣ መጥፎ ምሳሌ ለሆናቸው አልፈልግም።
ለዛውም ብዙ ጥያቄ እየቀረበላቸው።
ወተወቱኝ አሉ። አደንቃችኋለሁ ግን አልሰማችሁም አሉ። ይኸውልሽ አሁን ዘመንሽ ነው የሚነሳው። ቶማስ ባህ በስልጣን ለመቆየት ሲል የአይኦሲን ቻርተር አሻሻለ እንዲባሉ አይፈልጉም። ታሪክ ነው። አይ በዚህ መነሳት አይፈልጉም። በቃ የሰሩትን ያህል ሰርተዋል። ሌላው ሰው ደግሞ መጥቶ የሚችለውን ያህል እየሰራ ይቀጥል ነው ቋንቋው። ሳምሪ፣ የት ጋነን ብሎ መጠየቅ ደግሞ ራስን ተገቢ ይመስለኛል ማለት ነው።
እሺ፣ እናመሰግናለን በጣም አድማጮቻችን አብራቸው ስለ አንተንም አድማጮቻችን እሳቸውንም ትምህርት ነው እኮ፣ የራሱ ትልቅ ትምህርት ነው እሳቸው ያደረጉት ነገር። ለማንኛውም ነገ ከረፋዱ 5 ሰዓት ሲሆን በተለያዩ ዝግጅቶች እንጠብቃችኋለን። ከእናንተው ሬዲዮ ከሸገር 102.1 ጋራ አብራችሁ እንድትቆዩ ጋብዘን የዛሬ ዝግጅታችንን እንጨርሳለን። ሸገር የእናንተ ነው። ኢትዮጵያ ለዘላለም ትኑር።